ታሪኩ ቁርአን ውስጥ ከ22 በላይ አንቀጾች የተሰጠው ታሪክ ነው። በሐዲስም ሰፊ ማብራሪያ ተደርጎለታል። ብስሚላህ ወዓላ በረከቲላህ ወላ ሐውለ ወላ ቁወተ ኢላ ቢላህ ወሰላቱ ወሰላም ዓላ ረሱሊላህ። ያ ቀውም አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ሙሳና የኸዲርን ቆይታ። ታሪኩ ቁርአን ውስጥ ከ22 በላይ አንቀጾች የተሰጠው ታሪክ ነው። በሐዲስም ሰፊ ማብራሪያ ተደርጎለታል። ስድስቱ የሐዲስ መጽሐፎች ኢማም አሕመድን ጨምሮ ዘግበውታል። በተጨማሪም የታሪክ መጽሐፎች እነ እብኑ ከሲር፣ እነ እብኑ አሲር፣ እነ ጠበሪ የዘገቡት ታሪክ ነው። በታሪክ፣ በሐዲስ፣ በቁርአን ሰፊ ትንታኔ የተሰጠው ነው። ጥልቅ አስተምህሮቶችን በአላህ ፍቃድ እናወጣለን። መዞሪያችን እውቀት ላይ ይሆናል ኢንሻአላህ። እውቀት እስልምና የሰጠው ቦታ ከነቢዩላህ ሙሳ እና ኸዲር ታሪክ የምንማረው እሱን ነው። ነቢዩላህ ሙሳ ዓለይሂ ሰላም ኸዲርን ለመገናኘት አላህን እንደጠየቁ ታሪኩ ላይ እናነሳለን። ነገሩ እንዲህ ነው። يقول كما في الحديث عند البخاري، ቡኻሪ ላይ እንደተዘገበው عبد الله بن عباس يقول حدثنا أبي بن كعب، أبي بن كعب سيد القراء ወሬውን ዘገባውን ነገረን ይላል። قال النبي صلى الله عليه وسلم ነቢያችን እንዲህ ብለው አሉ፣ إن موسى قام خطيبا في بني إسرائيل። አንድ ቀን ነቢዩላህ ሙሳ ህዝብን ሊያስተምር በኒ እስራኤል ህዝቦቹ መሃል ቆመ። መከራቸው፣ ገሰጻቸው። ልቦች ተመሰጹ፣ አይኖች አነቡ። በንግግሩ መሃል አንድ ግለሰብ ተነሳና أي الناس أعلم يا موسى አለው። አንተ ሙሳ በእውቀት በላጩ ከሰዎች ማን ነው አለው። ነቢዩላህ ሙሳ ዓለይሂ ሰላም ሲያስቡት ራሳቸው እንደሆኑ አሰቡ። ያደጉት ፊርዓውን ቤት ውስጥ ነው። ተርቢያ አግኝተዋል። ጥሩ education ወስደዋል። ሲደመር ተውራት ወርዶላቸዋል። አላህን ከሊሙላህ ያናገሩ ነቢይ ናቸው። ከ أولو العزم من الرسل ከአምስቱ የአላህ ምርጥ ነቢያቶች አንዱ ናቸው። ስለዚህ መልሳቸው ምን ይጠበቃል? أنا እኔ አሉ። يقول النبي صلى الله عليه وسلم ምን ይላሉ? فعاتب الله عليه አላህ ወቀሰው። إذ لم يرد العلم إليه الله يعلم ባለማለቱ አላህ ሙሳን ወቀሰው። فأوحى الله إليه ከዛም ለነቢዩላህ ሙሳ ወሕይ ተላከ። إن لي عبدا بمجمع البحرين ወባሕሮቹ መገናኛ ላይ የሚኖር አንድ ባሪያ አለኝ። هو أعلم منك ሙሳ ካንተ እሱ በእውቀት ይበልጣል የሚል ወሕይ ወረደ። ይህ ሲወርድ የሚበልጥ አለ ሲባል እኛ የሚሰማን ስሜት ሌላ ነው። እርሳቸው ምን አሉ? يا ربي أنى لي به እንዴት ላግኘው? وكيف لي به የት ነው ማገኘው? እንዴት ላግኘው አሉ። አላህ ምልክት ሰጣቸው። አንተ ሙሳ በፖርሳ ውስጥ አሳ ይዘህ ተጓዝ የወንዙ መገናኛ እስክደርስ ድረስ። فحيثما فقدت الحوت አሳውን ያጣህበት ቦታ ላይ فهو ثم እሱን እዛ ቦታ ታገኘዋል። ነቢ ሙሳ ደረሳቸውን ዩሻዕ ብኑ ኑን የተባለውን ከእርሳቸው ህልፈት በኋላ ልክ አቡበክር ስዲቅ በዚህ ኡማ ላይ ምትክ ሆኖ እንዳገለገለው ነቢይ ሆኖ በኒ እስራኤሎችን የመራን ወጣት ይዘው እንቅስቃሴ ጀመሩ። የእውቀት ፍለጋው ረዥም ጉዞ ሊጀመር ነው። እንቅስቃሴ ያደረጉ። ዩሻዕ ብኑ ኑንን ኃላፊነት ሰጡት። አሳውን ቦርሳ ውስጥ ከቶታል። እሱን ያዝ፣ እሱን የምታጣውን ቦታ ትነግረኛለህ አሉት። ጉዞ ተጀመረ። ጉዞውን አላህ እንዲህ ሲል ይተርክልናል። وإذ قال موسى لفتاه ሙሳም ለወጣቱ እንዲህ ብሎ በነገረው ጊዜ የሆነውን ለኡመቶች አውሳ ይላቸዋል። لا أبرح አላርፍም حتى أبلغ مجمع البحرين የባሕሮቹ መገናኛ እስክደርስ ድረስ أو أمضي حقبا አሊያም ለዓመታት እስክጓዝ ድረስ እኔ ማርፍ አደለውም ብሎ ያለ ጊዜ የሆነውን ለኡመቶች አውሳ ይላቸዋል ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። حقبا حقب جمع حقبة plural form። حقبة ማለት ደግሞ ከ80 እስከ 100 ዓመት ይገመታል። حقب plural ነው እንግዲህ ብዙ ቁጥር ነው። ለ100 ዓመታት እስክጓዝ አሊያም እስክደርስ ድረስ ማቆም አይደለሁም አለ ሙሳ። እዚህ ጋር የእውቀት ፍለጋ ወኔያቸውን እንመለከታለን፣ ቁርጠኝነታቸውን እናስተውላለን። እንቅስቃሴ ጀመሩ፣ ተጓዙ። ፈለማ በለጋ መጅመዐ በይንሂማ የወንዙ መገናኛ ቦታ ላይ እንደደረሱ ነቢዩላህ ሙሳና ዩሻዕ ያ ወጣቱ ደከማቸው፣ ረፍት ወሰዱ። በዚህ መሃል ቦርሳ ውስጥ የነበረው አሳ ሕይወት ዘራና ወደ ወንዙ ውስጥ ተወርውሮ ገባ። በዛም ውስጥ ሰንጥቆ ሄደ። ፈለማ በለጋ መጅመዐ በይንሂማ ነሲያ ሑተሁማ አሳቸውን ጉዳይ ረሱት። ፈተኸዘ ሰቢለሁ ፊል በሕሪ ሰረበን በባሕሩ ውስጥ ሰንጥቆ ቀዶ አፈተለከ። ዩሻዕ ብኑ ኑን የነቢዩላህ ሙሳ ወጣቱ ያ ተማሪ አየው። ነቢ ሙሳ እንደተኙ ናቸው። ሲነቁ ነግራቸዋለሁ ብሎ አሰበ፣ ረሳው። እንደነቁም እንቅስቃሴ ጀመሩ። ልክ የቀኑን አጋማሽ ጨርሰው ሌሊቱንም ሲጓዙ አድረው ጠዋት ላይ ሲነጋ ፈለማ ጃወዛ አልፈው የውላ ከሄዱ በኋላ ነቢ ሙሳ ምን አሉት? አቲና ገዳአና፣ በል እስኪ ምሳችን አምጣልን። ለቀድ ለቂና ሚን ሰፈሪና ሃዛ ነሰባ፣ በዚህ ሰፈራችን በዚህ ጉዟችን ድካም አግኝቶናል አሉ። እንግዲህ አንድን ሰው እንዲከድምህ ማዘዝ ይቻላል ማለት ነው። ድሮም ምግብ ያሸከሙት እሱን ነው። ዩሻዕ እብኑ ኑን ከምግቦቹ መሃል ሲፈልግ አሳው ትዝ አለው፣ ወንዙ ሰርጎ የሄደው። ቃለ አረአይተ ኢዝ አወይና ኢለ ሰኽራ፣ እንዴ አየህ እንዴ እዛ ቋጥኙ ስር ገደም ብለን እያለነ አሳው እኮ አፈትልኳል እኮ ወጥቶ ሄዷል እኮ። ነሲቱ ልሑት አሳውን ረሳሁት ሳልነግርህ፣ ወማ አንሳኒሁ ኢላ ሸይጣን ያስረሳኝም እንዳልነግርህ ማን ነው? ሸይጣን ነው እንጂ። ወተኸዘ ሰቢለሁ ፊል በሕሪ ዐጀበን በባሕሩ ውስጥ በሚያስገርም ሁኔታ ሰንጥቆ ሲሄድ ተመለከትኩት አለው። ለማን? ለነቢዩላህ ሙሳ ዓለይሂ ሰላም። ሱብሓነላህ። ነቢዩላህ ሙሳ ዓለይሂ ሰላም ይህን ሲሰሙ ደነገጡ። ያ ቦታ አሳው የሚጠፋበት ቦታ ነው ኸዲርን የሚያገኙት። ቃለ ዛሊከ ማ ኩና ነብግ፣ ይሄን አይደል እንዴ ስንፈልገው የነበረ። ፈርተዳ ዐላ አታሪሂማ ተመለሱ፣ ዐላ አታሪሂማ ፋናዎቻቸውን እየረገጡ ቀሰሰን እየተከተሉ ግልጽ ነው። ፈቃለት ሊኡኽቲሂ ቁሲ ተከተዩ ማለት ነው። እየተከተሉ ሲመለሱ የባሕሮቹ መገናኛ ላይ ደረሱ። ልክ እንዳሉትም አሳው ሰርጎ የሄደበት ቦታ ላይ ቀዳዳው ይታያል። አላህ ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ውሃውን አረጋው እንደ በረዶና አሳው ያለፈበት ቦታ ብትከተለው ለው ቁሰይተሁ ብትከተለው ታገኘዋል። ልክ ዩሻዕና ነቢዩላህ ሙሳ ኮቴያቸውን ተከትለው እዛ ቦታ እንደደረሱት አሳውንም በዛ ብትከተለው ትደርስበታለህ። እዛ ቦታ ላይ ደረሱ። እዚህ ቦታ ላይ ኸዲር ጋር ይገናኛሉ። ቆይታቸውስ ምን ይመስላል? በሚቀጥለው ፕሮግራም እና ይሆናል። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ብስሚላህ ወዓላ በረከቲላህ ወላ ሐውለ ወላ ቁወተ ኢላ ቢላህ ወሰላቱ ወሰላም ዓላ ረሱሊላህ። ሰይድና ሙሳ ሰይድና ኸዲር ጋር ግንኙነት አድርገዋል። ሰይድና ሙሳ እውቀትን ለመፈለግ ሊከተሏቸው ጠይቀዋቸዋል። ለእውቀት ያሳዩት መተናነስ ስብዕናቸውን የበለጠ የሚያጎን ነው። ሀል አተቢዑክ ልከተልህ እንዴ? አብሬ ልሁን አይደለም ልከተልህ። ማስከተል ታውቃላችሁ፣ መከተል ማስከተል ደረጃውን። ልከተልህ እንዴ እውቀት ልውሰድ። ንግግሩን ቋጩ። መስፈርት ሰይድና ኸዲር አስቀመጡ። ምንም ነገር እንዳትጠይቀኝ እኔ ተንትኜ እስክነግርህ። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ሲያብራሩት ፈንጠለቃ የምሽያን ዐላ ሳሒል ልባሕር፣ በወንዙ ዳርቻ ላይ ሰይድና ሙሳና ኸዲር መንቀሳቀስ ጀመሩ። ትንሽም እንደተጓዙ አንዲት መርከብ መጣች። ሰይድና ኸድርን ያውቁት ነበር። አስቆሟቸው። ቆሙ። መርከቧ ላይ ተሳፈሩ። ቢገይሪ ነውልን ያለ ክፍያ ሰይድና ኸድርና ሙሳን ጫኗቸው። እነዚህ ሰዎች በኢኮኖሚ ደካሞች ናቸው። አመ ሰፊነቱ ሊመሳኪን ያዕመሉነ ፊል ባሕር፣ ለወደፊት ይመጣልናል፣ የምስኪኖች ንብረት ነው።
ያለ ክፍያ ሙሳና ኸዲርን አሳፈሯቸው። አው የድሃ ለጋሾች ነበሩ፣ ደግ ሰዎች ነበሩ። ተሳፍረው ሲሄዱ ነቢዩላህ ሙሳና ኸዲር መርከቧ ላይ ቁጭ እንዳሉ አንዲት ዑስፉር ትንሽዬ እርግብ መጣች። እርሷም መርከቡ ላይ ቁጭ አለች። ከዛም ባፎቿ ከትልቁ ባህር ላይ ውሃ መጎንጨት ጀመረች። ሰይድና ኸድር ይሄን እድል መጠቀም ፈለጉና يا موسى كم أخذت هذه العصفور من هذا البحر አሏቸው። ከዚህ ከትልቁ ውቅያኖስ ውሃ ውስጥ ይቺ እርግብ ምን ያህል ውሃ ይዛለች? ሰይድና ሙሳ መለሱ፣ ምን ትይዛለች? ያፏን ያህል ብትይዝ ነው እንጂ አሉ። ከዛ ሰይድና ኸድር practical knowledge ሰጧቸው። ተጨባጭ ገቢራዊ እውቀት፣ ተግባራዊ እውቀት እየሰጧቸው። አዋየህ ሙሳ ما علمي ولا علمك من علم الله إلا كهذا العصفور። አየህ ሙሳ፣ የኔ እውቀትም ይሁን የአንተ እውቀት ከአላህ እውቀት ጋር ሲነጻጸር እቺ ወፍ ከዚህ ትልቅ ውቅያኖስ ከያዘችው ጋር የተለየ አይደለም። አላህ እውቀቱ ሰፊ ነው። علام الغيوب ሩቅ አዋቂ ነው። قل لو كان البحر مدادا لكلمات ربي፣ ወንዙ ባህሩ እኮ የጌታህን ቃል ለመጻፍ እንደ መድ ቢሆኑ የአላህ ቃል ቢጻፍ لنفد البحر قبل أن تنفد كلمات ربي፣ የጌታዬ ቃል ከማለቁ በፊት ወንዞቹ ያልቁ ነበር። ولو جئنا بمثله مددا፣ ተከታታይ ወንዞችን እንኳን ብንጨምር ባህሮችን ብንጨምር ወንዞቹ ያልቃሉ፣ የአላህ ቃል አያልቅም። ዓሊም ነው። ሰይድና ሙሳን ኸዲር በተግባራዊ እውቀት በምሳሌ አስረዷቸው። ምነው የሚቀጥለው ነገር የሚነግሯቸው ከባባድን ነገር ሊያሳዩአቸው ስለሆነ መርከቡ ላይ ትንሽ ተሳፍረው እንደሄዱ ሰይድና ኸድር ወረዱና በያዙት ፋስ ወርደው የመርከቧን ስረኛ በኩል ኸረቀሃ ሰቀደዱት። ሱብሓነላህ። ሐታ ኢዛ ረኪባ ፊ ሰፊነት ይላል አላህ። መርከባሙ ላይ በተሳፈሩ ጊዜ ኸረቀሃ ሰይድና ኸድር ወርደው በሷት። ሰይድና ሙሳ ተቆጡ። እነዚህ ደግ ሰዎች የምስኪኖች ንብረት ነው፣ ጭራሽ ያለ ክፍያን የጫኗቸው። ቃለ አኸረቅተሃ በሳሃት እንዴ ሊቱግሪቀ አህለሃ ህዝቦቿን ልታሰጥም ጭራሽ የበሷት ማዕበሉ ላይ እንደደረሱ ነበር። ሰይድና ሙሳ ልብሳቸውን አውጥተው ቀዳዳውን ደፈኑና ወደ ኸድር ወቀሳቸውን አቀረቡ። አኸረቅተሃ በሳሃት እንዴ ሊቱግሪቀ አህለሃ። እቺ አኸረቅተሃ ሊቱግሪቀ ላሟ ላሙ ለዓቂባን በቃ ጉዟቸው መስመጥ ሊሆን መጨረሻቸው መስጠም ሊሆን ትቀዳታለህ እንዴ? ለቀድ ጅእተ ሸይአን ኢምራ ከባድን ነገር ሰራህ አሏቸው። ለደግ ሰው የሚደረገው ምላሽ ይሄ ነው። ሰይድና ኸድር ነቢ ሙሳን ትክ ብለው አዩና ቃል አለም አቁል አላልኩህም እንዴ ኢነከ ለን ተስተጢዐ ማዕየ ሰብረን አንተ ከኔ ጋር በትዕግስት መቀጠል አትችልም አላልኩህም ነበር? በእርግጥ የተከሰተው ክስተት አይደለም ለነቢዩላህ ሙሳ ንጹህ ስብዕና ላለው እንኳን የሚጎረብጥ ነው። ሰላማዊ አእምሮ ላለው ሰው የማይጣፍጥ ነው። ምቾት የሚነሳ ነው። ግን ቃል ገብተው ነበር እኔ እስክነግርህ ድረስ የድርጊቶችን ትርጉም እንዳትጠይቀኝ ብለው ነበር። ነቢ ሙሳ ቃላቸውን አስታወሱ። ቃለ ላ ቱአኺዝኒ ቢማ ነሲት፣ በረሳሁት ነገር ላይ አታዝብኝ። ወላ ቱርሂቅኒ ሚን አምሪ ዑስራን፣ በጉዳይ ላይ ችግርን አታሸክመኝ። ነገሩን እየመላለስክ take it easy፣ በቃ ቀለል አድርገው፣ አትወጥረኝ፣ አጫንብኝ አሏቸው። ሰይድና ኸድር ይሄን የነቢዩላህ ሙሳ ይቅርታን ተቀበሉና فانطلقا ጉዟቸውን ቀጠሉ። ትንሽ እንደተጓዙ ከህፃናት መሃል የሚጫወቱ ልጆች መሃል አንድን ህፃን አዩት። መልከ መልካም ነው፣ በጣም ያምራል። ሰይድና ኸድር ነጠሉትና በአንድ ጥግ ወስደው ፈቀተለህ ገደሉት፣ አንገቱን ቆርጠው። ሱብሓነላህ። ሰይድና ሙሳ አሁን መታገስ አልቻሉም። ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ የቅድሙ ሙሳ ረስቶት ነበር፣ አሁን ግን ስህተትን ለማውገዝ ነበር የተነሳው። قال أقتلت نفسا زكية بغير نفس፣ ንጹህን ነፍስ ነፍስ ሳታጠፋ ትገላታለህ እንዴ? لقد جئت شيئا نكرا። نكرا የሚለው ቅድም إمرا ብለዋል። نكرا ከባድ ነው፣ በጣም የሚወገዝን ጸያፍ ስራ ሰራህ አሏቸው። ይህኔ ሰይድና ኸዲር ቆጣ ብለው ኮስተር ብለው قال ألم أقل لك፣ ላንተ እኔ አላልኩህም ነበር إنك لن تستطيع معي صبرا፣ ከኔ ጋር ታግሰ መቀጠል አትችልም አላልኩህም ነበር? የአሁነኛው ትንሽ ጠበቅ አድርገውታል። يقول سفيان الثوري ምን ይላሉ? وهذه أشد من الأولى። የመጀመሪያው ألم أقل إنك لن تستطيع معي صبرا፣ የአሁኑ ግን ألم أقل لك ላንተ كاف الخطاب አመጡ። ከኔ ጋር ታግሰ መቀጠል አትችልም አላልኩህም ነበር? ይህን የሰይድና ሙሳ ቃላቸውን አስታወሱ። قال إن سألتك عن شيء بعدها فلا تصاحبني قد بلغت من لدني عذرا፣ አሁን ከኔ በኩል ምክንያትን አድርሰሃል አላቸው። ከዚ ወዲያ በቂ ነው፣ ሶስተኛ ከጠየቅኩ ማቋረጥ ጉድኝታችን ትችላለህ አሏቸው። እዚህ ጋር ነቢዩላህ ሙሳ ይቅርታ ጠይቀው ቢቀጥሉልን እንወድ ነበር። ነቢዩም صلى الله عليه وسلم ይሄን ነው ያሉት። ولكن أخذه من صاحبه ذمامة፣ ሐያ ያዛቸው። አንዴ ይቅርታ አላቸው፣ ሁለተኛ ለሶስተኛ ጊዜ እድል ጠየቁ። በዚህ ተስማሙ። فانطلقا ጉዟቸውን ቀጠሉ። حتى إذا أتيا أهل قرية የከተማውን ሰዎች እስከመጡላቸው ድረስ استطعما أهلها የሀገሩን ሰዎች ምግብ እንዲመግቧቸው ጠየቁ። እርቧቸዋል። ረዥም ጉዞ ነው ያደረጉት። በመርከብ በየብስ ተራምደዋል። በጣም ደክሟቸዋል። የአካባቢውን ሰው ገብቶ استطعما استفعل ነው ወዝኑ። በጣም ምግብ ፈለጉ ማለት ነው። እዚህ እዛ ተሯሯጡ፣ አካባቢውን ሰው ለመኑ። فأبوا أن يضيفوهما በጣም ንፉግ የሆነ ማህበረሰብ ነበር። ሊያስተናግዷቸው ፈቃደኛ አልሆኑ። የታረዘን የማያለብሱ፣ ለምንዱባን የማያዝኑ፣ የተራበን የማይመግቡ፣ እንግዳን የማያስተናግድ ማህበረሰብ ነበር። ኢብኑ አባስ ረዲየላሁ ተዓላ አንሁ እቺ ከተማ አንጣቂያ ትባላለች ይላሉ። ሱረቱ ያሲን ላይ የተጠቀሰችው واضرب لهم مثلا أصحاب القرية إذ جاءها المرسلون መልእክተኛ የተላከላቸው ሰዎች ናቸው። አንድ ሳይሆን ሁለት ነቢይ አላህ ላከ፣ አልተቀበሉትም። فكذبوهما فعززنا بثالث ሶስተኛ ጨመራቸው፣ አልተቀበሉ። አመፀኛ ህዝብ ጋር ነበር የገቡት። ጠየቁም፣ ያስተናግድ የለም። በዚህ ድካም መንፈስ ላይ ያሉ ሰይድና ኸድር ሲዘዋወሩ ሊወድቅ ያለ ቤት አጥር ግድግዳ ተመለከቱ። ሰይድና ሙሳን ተነሳሉና መስራት ጀመሩ። ሰይድና ሙሳ ሰሩት ስራ ግራ ገባቸው። ምንድነው እያደረጉ ያሉት? እዛ ጋ መርከቧ ላይ በነፃ ያሳፈሩ ሰዎችን መርከቧን በሱባቸው። እነዚህ ደግሞ አልመግብ ያሉንን ሰዎች ጭራሽ ቤቱን ይሰሩላቸዋል። ስራቸው ምንድነው? ረሃቡን ቢሸከሙ አይበቃቸውም ነበር? ድካሙን ቢያስታግሱት አርፎ አይበቃም ነበር? ጭራሻውን ተነስተው ይሰራሉ። ግራ ገባቸው። መጀመሪያ መርከቧን በሱ፣ ይሄ እሺ ወንጀል። ከዚህ የጨመረው ደግሞ ልጅ ገደሉ። ሶስተኛ የሚጠብቁት ከዚህ የከፋ ነገር ነበር። ጭራሽ ወደ ኸይር ተለወጠ። አልመግብ ያለ ማህበረሰብ ቤቱን አነጹለት። ሰይድና ሙሳ ጥያቄ ቃለ ለው ሽእት ብትፈልግ እኮ ለተኸዝተ ዐለይሂ አጅረን፣ እሱ ጋር እኮ ክፍያ ተቀብለህ እንደው ለምግብ የሆነን ነበር ራብ ማስታገሻ አሏቸው። ቃል ሰይድና ኸዲር ሶስቱ እድል ተቋጨ። ቃለ ሃዛ ፊራቁ በይኒ ወበይኒክ፣ ይሄ እኔ እናንተ የመለያያ ሰዓት ደረሰ። ቃል ኪዳንህን ጥሰሃል። አንተው ባልከው መሰረት ከዚህ በኋላ ከጠየከኝ አቋርጥ ብለሃል። የኔና አንተ ነገር አበቃ፣ ተለያየን። ሰኡነቢኡከ ቢተእዊልህ ማ ለም ተስተጢዕ ዐለይሂ ሰብራ፣ ትርጉሙን ትንታኔውን ትዕግስት ያሳጣህን ትንታኔ እነግርሃለሁ አሉ።
ስለ ነቢዩላህ ሙሳና ኸዲር የፍጻሜ ጉዞ ስንተርክ ነበር። ነቢዩላህ ኸዲር ዓለይሂ ሰላም ሙሳ ዓለይሂ ሰላም ቃል በገባው መሰረት ቃለ ሃዛ ፊራቁ በይኒ ወበይኒክ፣ ይህ የኔ እናንተ የመለያያ ጊዜ ደረሰ ብለው ነበር ያቆምነው። ከእርሱ እንቀጥላለን። በሶስቱ ጉዟቸው ላይ አብረን የተከታተልናቸው እንቆቅልሾች ሲፈቱ እንመለከታለን። ወደ መነሻችን ስንመልስ ነቢዩላህ ሙሳ ዓለይሂ ሰላም ኸዲርን ለመገናኘት ረዥም ጉዞ አድርገዋል። ኸዲርም ጋር ተገናኙ። የባህሮቹ መገናኛ ቦታ ላይ ሊከተሏቸው እውቀትን ሊፈልጉም እንደሚከጅሉ ነገሯቸው። ሰይድና ኸዲር ኢነከ ለን ተስተጢዐ መዕየ ሰብራ፣ አንተ ከኔ ጋር ታግሰህ መቀጠል አትችልም እንዳሏቸው ተመልክተናል። ጉዞ አደረጉ። ሶስቱም ጉዟቸው ላይ ሰይድና ሙሳ ዓለይሂ ሰላም ግራ መጋባት ገጥሟቸው ነበር። ሐታ ኢዛ ለቂያ ጉላመን ፈቀተለ፣ ሕፃን አገኙ። ሰይድና ኸድር ገደሉት። የነቢዩላህ ሙሳን የተፈታተነ ክስተት ነበር። ሐታ ኢዛ ረኪባ ፊ ሰፊነቲ ኸረቀሃ፣ መርከቧ ላይ ወጡ በሷት። ይሄም አስደንጋጭ ጉዳይ ነበር። እንደገና ወደ ከተማይቱ ገቡ። ለነዛ ማህበረሰብ፣ ለዛ ንፉግ ማህበረሰብ የፈረሰውን ግድግዳ ገነቡለት። ሰይድና ሙሳ ትዕግስት ያሳጣ ክስተቶችን ተመለከቱ። እኛም አብረን ትዕግስት ያጣንባቸው ነጥቦች ነበሩ። እስኪ ዛሬ ትንታኔውን ሰይድና ኸድር ይነግሩናል። አብረን እንከታተላቸው። አሁን ሊያብራሯቸው ነው። የመርከቡን መበሳት፣ የልጁን መገደል፣ የግድግዳው እንደ አዲስ መገንባት በትንታኔ ሊያቀርቡላቸው ነው። አብረን እንመልከታቸው። ሁላችንም ግራ በመጋባት ስንከታተለው ነበር። ለምን መርከቧ ተበሳች? ሕፃኑስ ምን ባጠፋ ተገደለ? ግድግዳውንስ እንዴት ለዛ ንፉግ ማህበረሰብ ገነቡለት? የሚለው የሁላችን ጥያቄ ነው። ሰዩነቢኡና ቢተእዊሊህ ማ ለም ነስተጢዕ ነሕኑ ከዛሊከ ሰብረን። ሙሳ ብቻ ሳይሆኑ እኛ ራሳችን ትዕግስት ያጣንበትን ትንታኔ ሰይድና ኸድር ይነግሩናል። አብረን እንከታተላቸው። ከመጀመሪያው ጀመሩ። አመ ሰፊነቱ፣ መርከቧማ ያቺ የበሰዋት መርከብማ ፈካነት ሊመሳኪን፣ አካባቢው ላይ ለሚኖሩ ምስኪኖች የነሱ ንብረት ናት። ብቸኛ የመተዳደሪያ ንብረታቸው ናቸው። ወካነ ወራአሁም መሊኩን፣ ከነሱ ደግሞ ወደፊት የሚቅጣጩበት አገር ወራአሁም ያኒ አማመሁም መሊክ፣ አንድ ንጉስ አለ። የእኹዙ ኩለ ሰፊነትን ሳሊሐትን ገስበን፣ መርከቦችን ይመለከታል። ይህ ንጉስ ለጦሩ እያካተተው ነው ለሚያደራጀው ጦር። መርከቦቹ ሲያልፉ ጥሩ ካገኘ ገስበን በግዴታ ቀምቶ ይወስድባቸዋል። ሰይድና ኸዲር ለወደፊት ከፊት ለፊታቸው መርከባቸውን ሊቀማ የሚፈልግ ንጉስ እንዳለ አላህ አሳወቃቸው። ስለዚህ ምን አደረጉ? እንዳይወስዳት አይብ ፈጠሩባት። ፈአረድቱ አን አዒበሃ፣ ነውር አወጣውባት። ልክ ንጉሱ ሲያያት እች እንኳን ለሰራዊት አትሆንም ብሎ እንዲተውላቸው ታስቧል። ፈአረድቱ አን አዒበሃ፣ አይብ አወጣውላት። ለምን እንዳይወሰድባቸው። ይሄ ነው አንደኛው እንቆቅልሽ። እነዛ በነፃ ያሳፈረን ምስኪን ማህበረሰብ መርከብ ቀደዱባቸው፣ በሱባቸው። ለምን? ትርጉሙ ይሄ ነው። እንቆቅልሹ እንዲህ ነው የሚፈታው። ብዥታው እንዲህ ነው የሚገፈፈው። ዓላማው ምንድነው? ንብረታቸው እንዳይወረስ ታስቦ። ሱብሃንአላህ። ታዲያ ኸዲር ምን አሉ? ይህን ተንትነው ከተናገሩ በኋላ ያ ሙሳ አፈዓልቱ ኸይረን አም ሸረን፣ ይሄ ድርጊቴ ታዲያ መጥፎ ነው ወይስ ጥሩ ነው? ብተወው ንጉሱ ይወስድባቸዋል። እነዚህ ምስኪኖች የሚበሉት አጥተው በረሃብ ይታረዛሉ። ትንሽ ግን ዞረው ሊጠግኑት በሚችሉት መልኩ ነውር ባወጣለት ጠግነው ከንጉሱ ካለፉ በኋላ ይጠቀሙበታል። መልካም ሰራ ወይስ መጥፎ አሏቸው። ሰይድና ሙሳ በደንብ አዳመጡ። እንግዲህ እያንዳንዱ ሙስሊሕ የተሐድሶ መሪ የማህበረሰቡ መርከብ እንዳይወሰድ፣ የኡማው የዲን መርከብ እንዳይሰጥ፣ የኡማው ንብረት በአምባገነን እንዳይወረስ solution ማምጣት መቻል አለበት። ይህ ትልቅ ከምንማረው ትምህርት አንዱ ነው። ዝም ብሎ ተራ ሐሳብ ሳይሆን disciplined thinking የሚሉት በደንብ ጥልቅ አስበን የኡማውን የአቂዳ መርከብ እንዳይወስዱት እንዴት መታደግ አለብን። አንድ ሙስሊሕ የተሐድሶ መሪ የኡማውን problem ቀድሞ ተመልክቶ solution ያዘጋጃል። ኸዲር ለሙሳ ምን አሉት? أفعلت خيرا أم شرا يا موسى፣ ጥሩ ሰራው ወይስ መጥፎ ንገረኛል።
ሙሳ ትክክል እንደሰሩ አጸደቁላቸው። ወደ ሁለተኛው እንቆቅልሽ ተመለሱ። ፈአማ አልጉላም ወጣቱ ልጅማ ፈካነ አበዋሁ ሙእሚነይን ወላጆቹ ደጋግ ሙእሚኖች ነበሩ። ፈኸሺና አን ዩርሂቀሁማ ጡግያናን ወኩፍራ ልጁ ደግሞ ውስጡ ኩፍር የተጻፈበት ነው። ለወደፊት ቢያድግ ኩፍርና ጥመት እንጂ ወደ ምንም ሊሄድ እንደማይችል አላህ ያውቆታል። ወላጆቹ ደግሞ ሙእሚነይን ደግ የአላህ ሙእሚኖች ነበሩ። ፈኸሺና አን ዩርሂቀሁማ በሱ ፍቅር ተጎድተው ጡግያናን ወኩፍራ ወደ ጥመት እንዳይሄዱ አላህ ፈለገ። ፈአረድና አን ዩብዲለሁማ ረቡሁማ ኸይረን ሚንሁ ዘካተን ወአቅረበ ሩሕማ እኛም አላህ ከእርሱ የተሻለ ኸይረን ሚንሁ ዘካተን በጽዳት በንጹህነት ከሱ የተሻለ ወአቅረበ ሩሕመን ለነሱም ከዛኛው የተሻለ አዛኝ ልጅ አላህ ይተካላቸዋል ስንል ከጀልነ። ልጁን መግደል የግድ ነበረ አሉ ሰይድና ኸዲር ለሙሳ። ብተወው በሱ ፍቅር ተነድተው ወላጅ ወደ ኩፍር ወደ ጥመት ይሄዳሉ። እርሱን ግን ብገለው አንድ እነሱን ከኩፍር እንዲድኑ ታስቦ ነው፣ ሁለት ከእርሱ የተሻለ ሌላ ልጅ አላህ ሊተካላቸው አስበዋል። አፈዓልቱ ኸይረን አም ሸረን ያ ሙሳ፣ የሰራሁት ስራ መልካም ነው ወይስ መጥፎ ነው? ያደረግኩት ድርጊት ጥሩ ነው ወይስ መጥፎ ነው? ሙሳ መዘኑ። ሰይድና ኸድር እርምጃቸው ትክክል እንደሆነ ተረዱ። ሶስተኛው እንቆቅልሽ ደግሞ እንዲፈታላቸው ፈለጉ። ሶስተኛው ግራም ያጋባ ነው። የመጀመሪያው እነዛ ምስኪኖች ያለ ክፍያ ጭነዋቸው መርከቧን በሷት። እነዚህ ማህበረሰብ ደግሞ استطعما أهلها فأبوا أن يضيفوهما አስተናግዱም ብለው እርቧቸው ምግብ ይፈልጉ ሊያስተናግድ ፈቃደኛ አይደለም ማህበረሰቡ፣ ንፉግ ማህበረሰብ ነው። ለነሱ ግን ግድግዳ የፈረሰ ቤት ገነቡላቸው። የዚህስ ሚስጥር ምንድነው? እነዛ በነፃ ያሳፈሩ መርከባቸው ተበሳ፣ እነዚህ አልመግብም ያሉ ግድግዳቸው ተገነባ። ወአማ الجدار አሉ ሰይድና ኸድር ሲያብራሩ፣ ያ የግድግዳው ጉዳይማ ፈካነ ሊጉላመይን የቲመይን ፊል መዲና ከተማ ውስጥ የሚገኙ የሁለት ወጣት ወላጅ አልባ የቲም ወጣቶች ንብረት ነው። ወካነ ተሕተሁ ከንዙ ለሁማ ከግድግዳው ስር ድልብ አለ አባታቸው ትቶት የሄደው። ወካነ አቡሁማ ሳሊሐን አባታቸው ደግሞ ደግ ሰው ነበር። ስሞት ይህን ብር እዚሁ ትቸው በህድ ቁም ሳጥን ይህን ንፉግ ማህበረሰብ ይወስድባቸዋል ብሎ እስኪያድጉ ድረስ ቀብሮላቸው ሄዶ ነበር። ግድግዳው ቢወድቅ ከንዙ ይጋለጣል። ያ ንፉግ ማህበረሰብ እንዳለ ይዘርፋቸዋል። ፈአራደ ረቡከ አን የብሉጋ አሹደሁማ ወየስተኽሪጃ ከንዘሁማ ጌታሃም ሻ ፈቀደ እነዚህ ሁለት የቲሞች እንዲያድጉ ካደጉም በኋላ ያን የአባታቸውን ውርስ ድልብ አውጥተው እንዲጠቀሙ ጌታ ሻ ለዛ ነው ያቆምኩት አሏቸው። አፈዓልቱ ኸይረን አም ሸረን ያ ሙሳ፣ መልካም ሰራው ወይስ መጥፎ? እስኪ አንተ ሙሳ ንገረኝ። መልሳቸው የሙሳ ምን ይሆናል? ነዓም ፈዓልተ ኸይረን፣ ትክክል ነው የሰራው። እምቢ ብትል ባይሰሩት ያን ግድግዳ ባያቆሙት ያ ማህበረሰብ ያን ንብረት አውጥቶ ሊወስደው ነው። ሙሳ ምን አሉ? ትክክል ሰርተሃል። ከዛ ሰይድና ኸዲር ምን አሉ? ዛሊከ ተእዊሉ፣ ይህ ትንታኔው ነው፣ ይህ ፍቹ ነው። ማ ለም ተስጢዕ ዐለይሂ ሰብረን፣ አንተ ልትታገሰው ያልቻልካቸው ሶስቱ አጀንዳዎች ትንታኔው ይህን ይመስላል አሉት። ወማ ፈዓልቱሁ አን አምሪ፣ ይህን ደግሞ በፍቃድ አይደለም ያረኩት፣ ከአላህ በወሒ በ revelation ታዝዤ ነው። رحمة من ربك፣ ይህ ደግሞ ከጌታ የሆነ ችሮታ ነው። የመርከቡ መበሳት፣ የልጁ መገደል፣ የግድግዳው እንደ አዲስ መቆም ለወደፊት እንተነትነዋለን። رحمة من ربك ከጌታ የሆነ እዝነት ችሮታ ነው አሉ ሰይድና ኸዲር። ሱብሃንአላህ የሚገርመው ይላሉ ዑለማ፣ መጀመሪያ ላይ አይታችሁ ከሆነ ሲጀምር إنك لن تستطيع معي صبرا የሚል ነው። ከዛ ቆይቶ ምን አሉ? سأنبئك بتأويل ما لم تستطع عليه صبرا አሉ። ሶስተኛ ምን አሉ? ذلك تأويل ما لم تسطع عليه صبرا። እያንዳንዱ ላይ ሐርፍ ጎሏል። የመጀመሪያው ላይ ያ ነበር لن تستطيع። ሁለተኛው ላይ ምን አሉ? إنك لن تستطع ሁለት ሆነ።
ሶስተኛው ላይ ምን ሆነ? ያዋ ወደቀች። ሁለተኛው መጨረሻ ላይ ያውም ታውም ወደቀ። إنك ذلك تأويل ما لم تسطع ذلك تأويل ما لم تسطع عليه صبرا። ዑለማ ምን ይላሉ? ሙሳ ብዥታ ውስጥ ነበሩ፣ ያለመቻል። ተስተጢዕ ማለት አትችልም፣ ትችላለህ ማለት ነው። ለን ተስተጢዕ አትችልም ማለት ነው። መጀመሪያው ቃሉ እኮ ትርጉሙ አንድ ነው፣ ግን የእያንዳንዱ የፊደላት መጉደል የሙሳን ነገሩን የመረዳት ያለመታገሳቸውን ደረጃ ያሳያል። መጀመሪያ ላይ ምንም ስላልተነገራቸው በጭራሽ አትረዳውም ማለት ነው። ሁለተኛው ላይ በተወሰነ ብዥታው ተገፋ። ሶስተኛው ሰብ ሙሉ ለሙሉ ተገፏል። ተስጠዕ ዐለይሂ ሰብራ ቀለለ። አላህ ቁርአን ላይ ከነሱ ጋር አብረን እንድንፈስ ፈልጓል። ተስተጢዕ ተስተጢዕ ተስጠዕ ዐለይሂ ሰብራ። እያንዳንዱ የቁርአን ሐርፍ ቦታቸው ላይ ነው የተቀመጡት። አንድ ሐርፍ ሲጎል ጥልቅ ማዕና አለው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? የርሐሙ ላሁ አኺ ሙሳ፣ ወንድሜ ሙሳ አላህ ይዘንለት፣ ለወዲድቱ አነሁ ካነ ሰበር፣ ትንሽ ቢታገስ እመኝ ነበር፣ ሐታ የቁሰ ላሁ ዐለይና ሚን አኽባሪሂማ አሉ። አላህ ብዙ ታሪክ እንዲተርክልን ትንሽ ሙሳ ቢታገስ እንዴት እመኝ ነበር። አሁን እነዚህ ሶስቱ ታሪኮች ማራኪ ናቸው። የአላህ ሚስጥር የበለጠ እንድናይ አድርጎናል። የበለጠ ቢታገስስ 10 20 እናይ ነበር ይላሉ ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። ሙሳና ኸዲር እዚህ ቦታ ላይ ተለያዩ። አስተምህሮታቸው ግን አብሮን አለ፣ ጥልቅ ነው። ለወደፊት በአላህ ፍቃድ እንተነትነዋለን። አብራችሁን ቆዩ። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።
ብስሚላህ ወዐላ በረከቲላህ ወላ ሐውለ ወላ ቁወተ ኢላ ቢላህ ወሰላቱ ወሰላም ዐላ ረሱልላህ። ያ ቀውሚ ሰላሙላሂ ዐለይኩም ወረሕመቱሁ ወበረካቱሁ። የነቢዩላህ ሙሳና ኸዲርን ረዥምና ማራኪ ልብ አንጠልጣይ ታሪክ ቋጭተነዋል። አስተምህሮቶቻቸው ግን ሰፊና ዘላቂ ናቸው። እስኪ ከዚህ ታሪክ የምናገኛቸውን አስተምህሮቶችን አንድ ሁለት እያልን እንቆጥራለን። እንደ መነሻ የትምህርታችን ግብ ጎል በሆነው እውቀት ላይ እናተኩራለን። ከነቢዩላህ ሙሳና ኸዲር ከምንማረው ትልቁ መሰረታዊ ነጥብ እውቀት በኢስላም ያለውን ደረጃ ነው። ቁል ሃዚህ ሰቢሊ አድዑ ኢለላሂ ዐላ በሲረቲን፣ ጎዳናዬ መንገድ ይሄ ነው በላቸው፣ ወደ አላህ እጣራለሁ። ዐላ በሲረቲን ዐላ ዒልሚን with pure knowledge፣ ጥልቅ በሆነ እውቀት ወደ አላህ እጣራለሁ። የእውቀት ዲን ነው እስልምና። ባለፈውም አይተናል ስንጀምር፣ መጀመሪያ የወረደው ቁርአን የከራሚል ነው። መጀመሪያ አላህ የፈጠረው ቀለምን ነው፣ ብዕርን ነው። መጀመሪያ አላህ ስብሓነ ወተዓላ ከሰው ልጆች የፈጠረው አደምን ነው። ወዐለመ አደመ አልአስማአ ኩለሃ። የመጀመሪያው ጦርነት የተቋጨው በእውቀት ሽግግር ነበር። የመጀመሪያ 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 ቅድሚያ ለእውቀት የሰጠ ዲን ነው እስልምና። ትልቅ ዲን ነው። ለዛ ነው ኢማም አልቡኻሪ ኪታባቸው ላይ ሲጀምሩ باب العلم قبل القول والعمل፣ የትምህርቱን ርዕስ ስለ እውቀት አደረጉት። ከንግግርና ከድርጊት በፊት። ከመናገር እውቀት ይቀድማል። ከድርጊት እውቀትን ያስቀደመ ዲን ላይ እንገኛለን። ይህን እውቀት መፈለግ ደግሞ የእድሜ ገደብ እንደሌለው በነቢዩላህ ሙሳና ኸዲር ታሪክ ላይ ተመልክተናል። ሙሳን ውሰዱ፣ أولو العزم من الرسل፣ ከታላላቅ ነቢያቶች አንዱ ነው። አላህን ያናገረ ነቢይ ናቸው። ከዚህ ሁላ ጋር ግን እውቀትን ለመፈለግ ሲንቀሳቀሱ እናያለን። ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም እድሜያቸው እኮ 53 ካለፈ በኋላ ነው ወቁል ረቢ ዚድኒ ዒልመን ያሉት። ጌታዬ እውቀትን ጨምርልኝ በል የተባሉት እኮ እድሜያቸው 53 ካለፈ በኋላ ነበር። እውቀት የእድሜ ገደብ የለው። አረጀን እንደ አዲስ ተጅዊድ መቅራት እንችላለን። ባለፈው አላየንም እንዴ? በ82 ዓመቷ ቁርአንን የሐፈዘችው ግለሰብ ትልቅ ሴት ተመልክተናል። ድህረ ገጾች አስደምመውናል። እውቀት የእድሜ ገደብ የለውም። ይህን ነው ከነቢዩላህ ሙሳና ኸዲር የምናገኘው ትልቁ ትምህርት። ሌላኛው እውቀትን ለመፈለግ መድከም መንገላታት ይፈልጋል። ነቢዩላህ ሙሳ ከዩሻዕ ከሚባለው ያወጣቱ ጋር ረዥም ጉዞ ተጉዘዋል።
በጣም ከመድከማቸው የተነሳ ምን አሉ? ለቀድ ለቂና ሚን ሰፈሪና ሃዛ ነሰባ፣ በዚህ ጉዟችን ላይ ድካም አግኝቶናል አሉ። ሰይድና ሙሳ ዓለይሂ ሰላም ደክመዋል። እንደገና ኸዲርን ፍለጋ ተመለሱ። ፈርተደ ዐላ አታሪሂማ ቀሰሳ፣ ከዛም ከኸዲር ጋር ተገናኙ። ሌላ ረዥም ጉዞ ፈንጠለቃ፣ ረዥም ጉዞ በየብስ በባህር ወደ ተለያዩ መንደሮች ረዥም ጉዞ ይፈልጋል እውቀት። ለዛ ነው ዑለማዎቻችን የሐዲስ ደረጃ የሚሰጡት የሐዲስ ምሁራን ረዥም ጉዞን መጓዝ የሐዲስን ትክክለኛነት እንደ ማረጋገጫ መስፈርት አስቀምጠውታል። ሲሐቱል ሐዲስ ከሚመዘንበት አንድ ውስጥ ምን ያህል ተጉዟል እውቀትን ፍለጋ ተብሎ። አገር ውስጥ ጨረስነ scholarship መጓዝ አለብን። እውቀት ምን ይፈልጋል? ድካምን ይፈልጋል። ሌላው እውቀት ትልቅ ወኔን ይፈልጋል። ይህን ነው ከነቢዩላህ ሙሳ ታሪክ የምንማረው። ምን አለ? قال لا أبرح حتى أبلغ مجمع البحرين أو أمضي حقبا። እኔ አላርፍም የወንዞቹ መገናኛ እስክደርስ ድረስ አሊያም حقبا ለዓመታት እስክጓዝ ድረስ። حقب جمع حقبة ብለናል። حقوب የሚለው የሕቅባ plural form ነው። حقبة ማለት ከ80 እስከ 100 ዓመት ይገመታል። ለ100 ዓመታት እስክጓዝ አሊያም እዛ እስክደርስ ድረስ አልቆምም ማለት። ወኔ ይፈልጋል እውቀት ማለት ነው። እውቀት ወኔ ድካምን ይፈልጋል። ሌላው ከነቢዩላህ ሙሳ ታሪክ የምንማረው ከዚህ ታሪክ የምንወስደው አስተምህሮት እውቀት ፈላጊ ሊከተለው የሚገባን አደብ እናያለን። هل أتبعك على أن تعلمني مما علمت رشدا፣ ልከተልህ እንዴት አስተምረኝ የሚለውን በጣም የመተናነስ ተማጽኖ እንመለከታለን። እውቀት ፈላጊ ተናናሽ ዝቅ የሚል ሊሆን ይገባዋል። መን ዓለመኒ ዕልመን ስርቱ ለሁ ዓብደን፣ አንዴት እውቀት ያስተማረኝ የእርሱ ባሪያ ነኝ ይላሉ ሰለፎቻችን። ለዑለማዎቻችን ክብር ሰጠን እውቀትን ልንፈልግ ይገባል። ሌላው ከዚህ ታሪክ የምንማረው ከእውቀት ጋር ተያይዞ የምንማረው እውቀት አኼራ ላይ የሚጠቅመን ማህበረሰቡን ለመለወጥ የሚያገለግለን መሆን አለበት። ለዛ ነው ነቢዩላህ ሙሳ ዓለይሂ ሰላም ሚማ ዑልምተ ሩሽደን፣ ከተማርከው ትምህርት ቅናቻን ያዘለውን ታስተምረኝ ዘንድ ልከተልህ ይላል። ሩሽደን የሚለው ተምይዝ ይባላል። ዛ ሩሽድን መልካሙን ነገር ጥሩውን ታስተምረኝ ማለት ነው። አንድ ሰው የሚማርበት ጎል ሊየኩነ ረሺደን ወራሽደን፣ የተቀና ሆኖ ሌሎችን ለማቅናት ራሱን ለውጦ ሌሎችን በመለወጥ ኒያ ነው መማር ያለበት። የመማር ዓላማው እሱ። አንዳንዱ በጣም በሚያሳዝን ሁኔታ የሚማረው ሌላውን ለማውገዝ ነው። ያን ሰው የሚያወግዝበትን የሚያከፍርበትን ወይም ሙብተዲእ ብሎ ታፔላ የሚለጥፍበትን ደሊል ለመሰብሰብ የሚማር ሰው ታገኛለህ። ይሄ የትምህርትን ዓላማ የሳተ ጉዞ። ሚማ ዑልምተ ሩሽደን፣ አንድ ሰው የሚማረው ሊየኩነ ረሺደን ወራሽደን፣ ራሱን ለውጦ ሌላውን ሊለውጥ፣ ራሱን ጠቅሞ ሌላውን ሊጠቅም፣ ይሄ ነው የመማር ጎሉ ሆኖ የምናገኘው። ሌላው ስለ እውቀት በጣም የሚገርመው እዚህ ታሪክ ላይ የምናገኘው እውቀት ከእዝነት ጋር ያለውን ትስስር እንመለከታለን። አላህ ምን ይላል? ፈወጀዳ ዐብደን ሚን ዒባዲና፣ ከባሮቻችን አንዱ የሆነውን ኸዲርን ሙሳ አገኘው። አተይናሁ ረሕመተን ሚን ዕንዲና፣ ከኛ የሆነን እዝነት የሰጠነው። ወዓለምናሁ ሚን ለዱና ዕልመን፣ ከኛም ዘንድ እውቀትን ያስተማርነው። አተይናሁ ረሕመተን ሚን ዕንዲና ወዓለምናሁ ሚን ለዱና ዕልመን። እዝነትና እውቀት። እውቀት የአላህ እዝነት ከሌለበት ደማሩን ወሀላክ mess ነው የሚፈጥረው፣ ጥፋትን ነው የሚወልደው። እስኪ የዘመኑ ቴክኖሎጂ ለሰው ልጆች ምን እያመጣ ነው ብላችሁ ተመልከቱ። በ1945 ላይ ጃፓን ሂሮሺማ ላይ አሜሪካ የጣለችው ሚትሬል ቦምብ ለ140,000 ሰው ህልፈት ምክንያት ሆኖ አልፏል። ሙዚየማቸው ላይ አስቀምጠውታል። ታሪካቸውን ሲተርኩ ያኔ ሰማዩ ጥቁር ደመናን አዘለ ይላሉ። ቆይቶም ጥቁር ዝናብ ዘነበ ይላሉ።
ያኔ የወረደው ቦምብ ቅሬቱ እስከ ልጅ ልጆች ድረስ still በሽታው እየተላለፈ እናገኘዋለን። እንግዲህ እኮ 1945 አሁን 2016 በርካታ ዓመታት አልፈዋል። 70 80 still ቅሬቱ አለ። እውቀት የአላህ እዝነት ከሌለበት ጥፋትን ነው የሚወልደው። በዘመናችን እኮ የደም ነጋዴዎች አሉ አይደል? ሁለት ሀገር ያጋጩና መሳሪያ አምርተው ይሸጡላቸው። የኸድርን እውቀት ተመልከቱት። ረሕማ የተሞላበት እውቀት ነበር። ለዛም ነው መርከቢቷን ከመዘረፍ በግዴታ፣ ወላጆችን በልጆቻቸው ሰበብ ከመጥመም፣ ያ የየቲም ንብረት በንፉጋን ማህበረሰብ ከመዘረፍ ያዳነ ሰበብ ሆኖ አለፈ። እውቀት የአላህ እዝነት ሲታከልበት መልካምን ነገር ይወልዳል። አላህ እዝነቱ የተሞላውበትን እውቀት ይስጠን። ስለ እውቀት ነው ብዙ የተማርነው። ጠንካራውን ያስፈልገናል። ትልቁም የትምህርት ማጠንጠኛችን እሱ ነው። ጥልቅ ወኔ ሐሳብ ሊኖረን ይገባል እውቀት። ስለ እውቀት የበለጠ እናያለን። በአላህ ፍቃድ ቀጣይ አስተምህሮቶችን በአላህ ፍቃድ እናወጣለን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ከሰይድና ሙሳና ኸዲር ታሪክ አስተምህሮቶችን እያወጣን ነው። ባለፈው እውቀት ምን ያህል ልንከታተለው እንደሚገባ ዳሰናል። ዛሬ ደግሞ ሌላኛውን ነጥብ እንዳሳለን። ረሕመተን ሚን ረቢክ፣ ይህ ከጌታ የሆነ እዝነት ነው የሚለው እንዳሳለን። ምድር ላይ አላህ በባሮቹ ላይ የሚያደርጋቸው የትኛውም ድርጊቶች ለባሮቹ መልካም ነገር ነው። ለዛ ነው የሙእሚኖቹ አቋም ለዓለሁ ኸይር፣ የተከሰተው ክስተት የሆነው ሁኔታ ለበጎ ነው ብለው ነው ሙእሚኖች የሚደመድሙት። እነዚህ ሶስቱን ታሪክ እስኪመለስ ብለን እንዳሳቸው። የመጀመሪያውን እንውሰድ፣ የመርከቢቱ ጉዳይ። ወአመ ሰፊነቱ ሊመሳኪና ያዕመሉነ ፊል ባሕር፣ መርከብ ላይ የሚሰሩ ምስኪኖች ናቸው፣ የእነሱ ንብረት ናት። እሷን እያከራዩ ነው የገቢ ምንጭ የሚያገኙት። እነዚህን ግን አምባገነን መንግስት ወስዶባቸው በችግር እንዳይማቅቁ አላህ መርከቧ ቀድማ እንድትበሳ እንድትሰነጠቅ አደረጋት። ሲታይ ላዩ መጥፎ ነው፣ ግን ሙእሚን ምን ማለት አለበት? ለዓለሁ ኸይር። ለዛም ነው መጨረሻ ላይ እንዳይወሰድባቸው እንደታሰበ ያብራሩት ሰይድና ኸዲር። እስኪ ሰቡት፣ እነዚህ ሰዎች ንብረታቸው ቢወረስ ኑሯቸው ምን ይሆን ነበር? ከዚህም አሳልፉት አንሰጥም ብለው ንጉሱ ጋር ቢፋለሙ አይገደሉም? ልጆቻቸው የቲም ሲሆኑ አይታያችሁም? አሊያም ቢያስራቸው ወስዶ ቤተሰብ እነሱን እስር ቤት በመጠየቅ ሲንገላታ አይታያችሁም? ሱብሃንአላህ። አላህ ግን ቀድሞ ስብራት እንዲመጣ አደረገ። አንተም ወንድሜ አንቺም እህቴ ህይወትሽ ላይ የሚመጣው ስብራት ለዓለሁ ኸይር፣ የሙእሚን መነጽር ይሄ ነው። ህይወት ላይ የሚመጣ ክፍተት ከጀርባው መልካምን ነገር አዝሏል። ይሄ ነው የሚያስተምረን ትምህርቱ አንዱ። ረሕመተን ሚን ረቢክ፣ ህይወት ላይ የደረሰው crisis ከጀርባው መልካም ነገር አለ። አሁን ያልተሳካልህ ይመስልሃል፣ የከሰርክ ይመስልሃል፣ መርከብህ መኪና የተሰበረ ይመስልሃል። ለዓለሁ ኸይር። ይሄ ነው አንዱ ትልቁ ትምህርት። ሁለተኛውን ውሰዱ። ወአመል ጉላም፣ የወጣቱን ጉዳይ እንዲገደል ተደረገ ገና በህፃንነቱ። ለምን? በርካታ ኸይር ነገሮች ከጀርባው ስላለ ነው። አንደኛ ወላጆቹን ከኩፍር አላህ ጠበቀ። ፈኸሺና አን ዩርሂቀሁማ ጡግያናን ወኩፍራ፣ እንዳያጠማቸው በግዳጅ በፍቅር ወስዶ ስለሰጋ አላህ ቀድሞ ወሰደው በእነሱ ፍቅር እንዳይጠፋ። ሁለተኛ በህፃንነት በመሞቱ ወላጅ ሲታገሱ አጅራቸው ከፍ ይላል፣ አጅራቸው ይነባበራል። ኢነማ ይወፈ الصابرون አጅረሁም ቢገይሪ ሒሳብ። ይሄን አጅር ሊሰጣቸው ቀማቸው በልጅነት። ሶስተኛ ከእርሱ የተሻለ ሌላ ልጅ ሊተካላቸው አላህ አስቦ ነበር። ፈአረድና አን ዩብዲለሁማ ረቡሁማ ኸይረን ሚንሁ ዘካተን ወአቅረበ ሩሕማ፣ ከእርሱ የተሻለ ብፁዕ ለወላጆቹ አዛኝ አቅረበ ሩሕመን ሊሰጣቸው ከጀለ። ሶስተኛውን ጥቅሙ እዩት። አራተኛ ለወደፊት በሚሰጣቸው ልጅ አመስጋኝ እንዲሆኑ አላህ ያደርጋቸዋል። አንድ ሰው ለአመታት ሳይወልድ ቆይቶ ሲወልድ አዲስ ለሚመጣው ልጅ የሚሰጠው ክብር የተለየ ነው።
አመስጋኝ እንዲሆን ይፈለጋል። አንድ ወንድም አለ፣ ትልቅ ኡስታዝ መሐመድ ሰይድ አደም ምለው፣ 20 ዓመት የጠበቀውን ልጅ አላህ ሰጠው። ልክ ሲወለድ ዓብድ ሽኩር አለ። ለምን አመስጋኝ ትሆናለህ አጠ ስታገኝ። የመጀመሪያ ልጃቸውን አጠው በሁለተኛ ሲተካላቸው እነዚህ ወላጆቹ እንዴት ደስተኛ ሊሆኑ እንደሚችሉ፣ ምን ያህል ትኩረት ሰጠው እንደሚንከባከቡት አስቡ። ለዓለሁ ኸይር፣ ይሄን ያሰበው አላህ። አምስተኛ የአካባቢው ሰው እንዲገሰጽ አላህ ፈልጓል። የአካባቢውን ሰው ከጥቃትም ማዳን ፈልጓል። ወላጆቹን ያጠመመ ሌላውንም ያጠም ነበር ይሄ ወጣት ቢያድግ። ያ society መጠበቅ አለበት። ቀድሞ አላህ አነሳው። ስድስተኛ የአካባቢው ሰው እንዲገሰጽ ይፈለጋል። ወጣት ገና ልጅ ሞተ እንዴ፣ እኛማ ትልቆች ወደ መቃብር እየተጓዝን አይደለን ብለው እንዲያስብ ነው ትላልቁ። ወጣቱ ደግሞ ምን ሊለው እንዴ፣ እኛ ገና አድገን ትዳር ይዘን ምን ሞት የሚመስለን ሰዎች እንዲህም ዱንያ መልቀቅ አለ እንዴ፣ ቶሎ እንቶብት ብለው እንዲያስቡ አላህ ይፈልጋል። ለዛ ነው ሐሰን አልበስሪ ለህዝቡ ዳዕዋ ሲያደርጉ ምን ይላሉ? ለሽማግሌዎቹ እናንተ ሽማግሌዎች ሆይ አዝመራ ከበሰለ በኋላ መቆረጥ እንጂ ምን ይጠብቀዋል? ምን እየጠበቃችሁ ነው ይሉ ነበር። ለወጣቱ ደግሞ እርጅና ሳልደርስ ብሎ እንዳይዘናጋ እናንተ ልጆች ሆይ አዝመራው ከመታጨዱ በፊት ውርጭ መጥቶ እንዳጠፋው አላያችሁም እንዴ? ምን ትጠብቃላችሁ ይሉ ነበር። ስድስተኛ ጥቅሙ ይሄ ነው። ሰባተኛው ይሄ ልጅ ራሱ ገና በህፃንነቱ በመሞቱ ወደ ጀነት እንዲሄድ አላህ ፈልጎ በርካታ ጥቅሞች አሉት። ለዛ ነው ረሕመተን ሚን ረቢክ። ሙእሚን አቋሙ የሚፈጠርበት ህይወቱ crisis፣ ችግሮች፣ አለመሳካቶች ከጀርባው መልካም ነገር አለ። የንብረት ማጣት፣ የልጅ ማጣት፣ ህይወቱ ላይ የሚደርስ ስብራት لعله خير رحمة من ربك ሱብሃንአላህ። ወአማ አልጂዳር፣ እስኪ ሶስተኛውን ውሰዱ። ያ ግንብ ባይቆም ኖሮ፣ ያ ግድግዳ እንደ አዲስ ባይሰራ ኖሮ ያ ማህበረሰብ የየቲሞችን ንብረት ሲዘርፍ አይታያችሁ? አላህ ያም መጠበቅ ፈለገ፣ እንዲገነባ አደረገ። ምናልባት እኮ እነዛ ልጆች ህፃን እያሉ ለህፃንነታቸው ለልጅነታቸው ተቸግረው ሊሆኑ ይችላል። ግን አላህ ሲያድጉ እንደሚጠቅማቸው ስለሚያውቅ እንዲቆይ ያደረገው። አን የብሉጋ አሹደሁማ፣ ለስራ እስኪበቁ ድረስ ገንዘቡን ለትክክለኛ ቦታ ማዋል እስኪጀምሩ ድረስ አላህ ያዘባቸው። ሪዝቅ እኮ ዘግይቶባቸዋል፣ በልጅነታቸው አላገኙትም። አንተም ህይወት ላይ የስራ መጓተት፣ የንግድ አለመሳካት ረሕመተን ሚን ረቢክ፣ የአላህ እዝነት ከጀርባው አለበት። በዚህ እንዳትጠራጠር። እስኪ ውሰዱ ነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸውን እንዲያርዱ አላህ አዘዛቸው። እስማዒልን በእርጅና ያገኙትን ልጃቸውን አልሐምዱሊላህ አለዚ ወሀበ ሊ ዐለል ኪበሪ ብለው አላህን ያመሰገኑበት ልጃቸውን አላህ ረድ አላቸው ሊፈትናቸው። አባት በእርጅና ያገኘውን የአይኑን ማረፊያ ያርዳል። አላህ ግን አዘዘ ልጅህን ረድ። ታሪኩን ስናነበው መጀመሪያ ሁላችን ትደነግጣለን። መጨረሻ ግን አላህ ወፈደይናሁ ቢذብሕን ዐዚም በትልቅ የሆነ በግ ተካቸው። ዑለማ ምን ይላሉ? ይህ ክስተት መነሻው አስደንጋጭ ይመስላል። ከጀርባው ግን በርካታ መልካምን ነገር አዝሏል። ያኔ ነቢዩላህ ኢብራሂም ልጃቸውን ለማረድ በወሰዱት ቁርጥ አቋም በተተካው በግ ምክንያት ኡዱሕያ ሁሌ እናርዳለን። አላህ ምን ፈልጎን እስከ የውመል ቂያማ ምስኪኖቹ እንዲበሉ አላህ ፈልጓል። ሙእሚኖቹ እያረዱ ኡዱሕያ እንዲያካፍሉ አላህ ፈልጓል። ስታየው ላዩ ሸር ይመስላል ወይም ጥሩ ምቾት ላይሰጥህ ይችላል። ከጀርባ ግን መልካም ነገር አለ። ሃጀራን ውሰድ ዓለይሃ ሰላም፣ የኢብራሂምን ባለቤት ልጇን ይዛ በረሃ ላይ ኢብራሂም ዓለይሂ ሰላም መካ ላይ ጥሏት ሄደ። አስቀምጧት ሸሽቶ ሲሄድ ጠየቀችው፣ ያ ኢብራሂም ኢላ መን ተትሩኩና፣ ለማን ነው የምትተወን? ጸጥ አለ። አላህ ነው እንዴ በዚህ ያዘዘ? ኢብራሂም ዓለይሂ ሰላም ራሳቸውን ነቀነቁ። ነዓም አሉ። قالت إذن لن يضيعنا፣ አላህማ አይተውንም አለች። ትንሽ ቆየች። እጇ ጋር ያለው ምግብ አለቀ። ልጇ ማልቀስ ጀመረ። ውሃ ፍለጋ ወደ ሶፍዋ ተራራ ትወጣለች። ከዛ ወደ መርዋ ትመለሳለች። ሶፍዋ መርዋ ተመላለሰች። መጨረሻ ላይ አላህ ዘምዘም ውሃን አፈለቀላት። አላህ አልተዋትም። ሲታይ በረሃ ላይ መጣሏ ጥሩ ነገር አይመስልም።
አላህ ግን ዘምዘም ውሃን በሷ ሰበብ እንዲወጣ አደረገ። እስከ የውመል ቂያማ ሙእሚኖች ይጎነጩታል። ዱዓ አድርገው እስቲጃባ ያገኙበታል። ማኡ ዘምዘም ሊማ ሹሪበ ለህ፣ ለተጠጣው ነገር ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሶፋና መርዋ እሷ የሮጠችበት ውሃ ፍለጋ የኡማው ሱና ሆኖ እንዲቀጥል ተደረገ። አሁን ሐጅ የሄደ ሰው ሶፋና መርዋ መሮጥ ግዴታው ነው። ከላይ ስታየው ጥሩ ላይመስል ይችላል። ከጀርባ ግን አላህ ያስበዋል። የሀጀር ያንን መሮጥ ሱና አድርጎ ተከለው። ያዘምዘሟ እስከ የውመል ቂያማ እንጎነጨዋል። ህይወት ላይ ግር ያለህ ነገር፣ ምቾት ያልሰጠ ነገር ከጀርባው ኸይር ነገር አለ። ረሕመተን ሚን ረቢክ። እና ሙእሚን በአላህ ውሳኔ ይወዳል። አርዳ ቢልቀዳ፣ ሪዳ በአላህ ውሳኔ መውደድ ጀነቱ ዱንያ፣ የዱንያ የደስታ ምንጭ፣ ወሙስተራሁ ልዓሪፊን፣ የአላህ ባሮች ማረፊያ። ዛቀ ጣዕመ ልኢማን ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የኢማንን ጥፍጥና እኮ ያ ሰው አገኘ። የቱ ሰው? መን ረድየ ቢላሂ ረበን፣ በአላህ ጌትነት የወደደ፣ ወቢልእስላም ዲነን፣ በነቢዩ ሰለላሁ ዐለይሂ ወሰለም በእስልምና ዲን የወደደ፣ ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢየን ወረሱላ፣ በአላህ መልእክተኛ ነቢይነት የወደደ ኢማንን taste አድርጓል፣ አጣጥሟል ይላል። በህይወታቸው የሚደርስ የትኛውም crisis رحمة من ربك፣ ከጌታ የሆነ እዝነት ነው፣ ተቀበለው። የፈለግከውን ቢሰጥ ምናልባት የዛን ያህል ደስተኛ ላትሆንበት ትችላለህ። رحمة من ربك። ጁምዓ ጁምዓ እኮ እንድንቀራ የታዘዝነውም ለዛ ነው። ሱረቱል ካህፍ ከዛ ውስጥ ነው የታሪክ የሚገኝ። ህይወታችን የሚመጣ መፋለስ ከጀርባው ምን አለው? መልካም ነገር ይዟል። የቁሉ ነቢይ ሰለላሁ ዐለይሂ ወሰለም ሁሌም ሲያነጋ ሶስቴ ረዲቱ ቢላሂ ረበን ወቢልእስላም ዲነን ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢየን ወረሱላ ያለ ሰው ወሐቀን ዐላ ላህ አን ዩርዲየሁ ፊ ዛሊከ ልየውም፣ በዛ ቀን አላህ ደስተኛ አርጎት ይውላል። ይሄን እንበል፣ በአላህ ውሳኔ እንውደድ። ከዚህ ታሪክ የምንማረው ሁለተኛው ትምህርት ይሄ ነው። አላህ በትምህርቱ ተጠቃሚ ያድርገን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱህ።
وعلى بركة الله ولا حول ولا قوة إلا بالله والصلاة والسلام على رسول الله. يا قوم سلام الله عليكم ورحمته وبركاته. نعم፣ የሙሳና የኸዲር ታሪክ አስተምህሮት ላይ እንገኛለን። ከዚህ ማራኪ ታሪክ አስተምህሮቶችን እያወጣ እንገኛለን። አላሁ ስብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ሱረቱል ካህፍን ጁምዓ ጁምዓ እንድንቀራው አዞናል። يقول النبي صلى الله عليه وسلم: من قرأ سورة الكهف يوم الجمعة أضاء له نور بين السماء والأرض. በጁምዓ ቀን ሱረቱል ካህፍን የቀራ ሰው በሰማይና በምድር ብርሃን ያበራለታል። ይሄ ምዕራፍ የህይወታችን ብርሃን የሚበራበት ነው። አስተምህሮትን አውጥተን ህይወታችን guide የምንመራበት ምዕራፍ ነው። አስተምህሮቶችን እያወጣን እንገኛለን። ቀጣዩን እስኪ ሶስተኛውን እናምጣ። ሶስተኛው ከዚህ ታሪክ የምንማረው አልአደቡ መዐላህ፣ ከአላህ ጋር ባለን ግንኙነት በጣም ስርዓት ያዦች ልንሆን እንደሚገባ ታሪኩ ያስተምረናል። ሰይድና ኸዲር ቁርአን ላይ በዚሁ ታሪክ ውስጥ ሶስት አነጋገርን ሲጠቀሙ እናገኛቸዋለን። ፈአረድቱ አን አዒበሃ ይላሉ። ፈአረድና አን ዩብዲለሁማ ረብሁማ ሲሉ ደግሞ ያስከትላሉ። መጨረሻ ላይ ፈአራደ ረቡከ ሲሉ እናያለን። ሶስቱን ለምን ተጠቀሙት? ከአላህ ጋር ያላቸውን ስርዓት እንመለከታለን። የተሰጣቸው ዒልም በአላህ እዝነት የተከበበ መሆኑን እናስተውላለን። አተይናሁ ረሕመተን ሚን ዕንዲና ወዓለምናሁ ሚን ለዱና ዒልመን። እዝነትም እውቀትም የተሰጣቸው ሰው ነበሩ። ለዛም ነው ሶስቱን አነጋገር የተጠቀሙት ሰይድና ኸዲር ዓለይሂ ሰላም። መጀመሪያ ምን አሉ? መርከቧን ከመስበር ጋር ስለሚያያዝ ምንም አላህ ቢያዛቸውም ያዘዛቸው አላህ ነው። ወማ ፈዓልቱሁ ዐን አምሪ ነው የሚሉት። ከራሴ አላደረግኩትም ታዝዤ ነው ብለዋል። አላህ ቢያዛቸውም ይህ መታዘዝ ወደ አላህ ማስጠጋት አልፈለጉም። ፈአረድቱ አን አዒበሃ፣ ነውር ላወጣላት ፈለግኩ አሉ። ነውር አውጣላት ጌታ ያለኛል አሉ። አደብ ማአላህ።
ሁለተኛ ልጁን ገደሉት። ግን ልጁን ከመግደል ጋር ተያይዞ ምን አለ? አላህ መልካምን ልጅ እንዲተካላቸው ይፈልጋሉ። ፈአረድና አሉ፣ ከጀልና አሰብና አን ዩብዲለሁማ ረቡሁማ ጌታቸው ይለውጥላቸው ዘንድ ኸይረን ሚንሁ ዘካተን ወአቅረበ ሩሕማ። ልጁ መልካም ነገር ቢተካም ከመግደል ጋር ስለተያዘ ወደ አላህ ሊያስጠጉት አልፈለጉም። አደብ ማአላህ። መጨረሻ ላይ ደግሞ ንጹህ መልካም ነገር ሲሆን ፈአራደ ረቡክ አሉ፣ ጌታ ሻ ፈለጋሉ። ምነው እዛ ቦታ ላይ ምንም አይነት መጥፎ ነገር አልተከሰተም። ጭራሽ በጣም መልካምን ነገር ነው ያደረጉት። አልመግብ ያለ ማህበረሰብ ግድግዳውን ነው የገነቡለት። ፈአራደ ረቡክ አሉ፣ ጌታ ከጀለ። ፈአረድቱ ፈአረድና አላሉም እዚህ ቦታ ላይ። ፈአራደ ረቡክ አን የብሉጋ አሹደሁማ ወየስተኽሪጃ ከንዘሁማ፣ ድልባቸውን ሲያድጉ እንዲያወጡት ጌታ ሻ። አደብ ማአላህ። ሙእሚን ንግግሮቹ የተመረጡ ናቸው። ሁሉም ነገር ከአላህ ቢሆንም ሲናገር ምን ይላል? ወልኸይሩ ቢየደይክ ወሸሩ ለይሰ ኢለይክ ይላል። መልካም በእጅህ ነው፣ መጥፎ ነገር ካንተ ጋር አይደለም ይላል። ባንተ አይደለም የሚከሰተው ይላል። አደብ ማአላህ አለ። ለዛ ነው ነቢዩላህ ኢብራሂም ዓለይሂ ሰላም ቁርአን ላይ ይሄውን አጠቃቀም ሲጠቀሙት እናያለን። ስለ አላህ ሲናገሩ ምን አለ? አለዚ ኸለቀኒ ፈሁወ የህዲኒ፣ ጌታ አላህ እሱ ነው የፈጠረኝ፣ እሱም ቅናቻን ይመራኛል። ወለዚ ሁወ ዩጥዒሙኒ ወየስቂኒ፣ የሚመግበኝም ሲሳይን የሚያጠጣኝም እሱ ጌታዬ አላህ ነው። ከዛ ምን አሉ? ወኢዛ መሪድቱ ፈሁወ የሽፊኒ፣ ወኢዛ አምረደኒ አላሉ። ሲያመኝ ስታመም የሚያድነኝ እሱ ነው አሉ። ሲያሳመኝ የሚያድነኝ አላሉ። ግልጽ ነው። ሱብሃንአላህ። ወኢዛ መሪድቱ እኔ ስታመም የሚያድነኝ እሱ ነው። ወለዚ ዩሚቱኒ ሱመ ዩሕይኒ፣ እርሱም ነው ጌታ አላህ ለህልፈተ ሞት የሚያበቃኝም እንደገና የሚቀሰቅሰኝም ከዛም የሚቀሰቅሰኝ እሱ ነው አሉ። ሁሉን ነገር ወደ አላህ አስጠጉ። የሚመግበኝ የፈጠረኝ የሚመራኝ ሁሉን ወደ አላህ አስጠጉና በሽታ ሲሆን ወደ ራሳቸው ወኢዛ መሪድቱ አሉ፣ ስታመም ፈሁወ የሽፊኒ፣ ማዳንን ወደ አላህ አስጠጉት። ሱብሃንአላህ። አደብ ማአላህ። በዚህ ፕሮግራም ላይ አንዱ የምንማረው ከአላህ ጋር ያለንን አደብ ማስተካከል ነው። እንደ አራተኛ ሌላ አስተምህሮትን እናውጣ። ሰናኢዑል ማዕሩፊ ተቂ መሳሪዕ ሱ፣ መልካም ስራ መጥፎን እንደሚመልስ ሰይድና ኸዲርና ሙሳ ታሪክ ላይ ይሄን እናገኛለን። ተመልከቱ እስኪ እነዚህ ሰዎች ምን ሰሩ? የመጀመሪያዎችን ድሃዎችን ምስኪኖችን ውሰዱ። መርከበኞች ናቸው። ያቺ ብቻ ነው የመተዳደሪያ ንብረታቸው። ግን ሰይድና ኸዲርንና ነቢዩላህ ሙሳን ያለ ክፍያ ነበር የጫኗቸው። እንዴት ያሉ የድሃ ቸሮች ነበሩ። እኔ ብዙ ጊዜ እገረማለሁ። ትላልቅ ሬስቶራንቶች ስንገባ በርካታ ምግቦች ይቀርባሉ። እንግዶች ጋር ስንሆን ወጪ ይደረጋል። ቢሉ ሲመጣ 400፣ 500፣ 600 ይሆናል። ይሄን ካልከፈልን የሚሉ waiter ኦች አጋጥመዋል። የኛ መልስ ግን no የሚል ነው። ግን የድሃ ቸሮች መሆናቸውን ትመለከታለህ። እነዚህ ምስኪኖች ነቢዩላህ ሙሳና ኸዲርን በነፃ ጫኗቸው። አላህ በዚህ ደግ ስራቸው መርከባቸውን በአምባገነን ንጉስ ከመወሰድ ጠበቀላቸው። ሁለተኞችን ውሰዱ፣ የወላጆችን ጉዳይ። ፈካነ አበዋሁ ሙእሚነይን፣ ጥሩ ወላጆች ነበሩ። እንደይጠሙ አላህ ልጃቸውን በመውሰድ ጠበቃቸው። ከእርሱም የተሻለ ልጅ ተካላቸው። ደግነት ከመጥፎ ነገር ይጠብቃል። የመጨረሻውን ተመልከቱ እስኪ። ወካነ አቡሁማ ሳሊሓ ይላል። ለምን ነው አላህ ግድግዳው እንደ አዲስ እንዲገነባ ያደረገ? አባታቸው ደገኛ ባሪያ ነበር ይላል። ሐታ ሙፈሲሮቹ ምን ይላሉ? ጀዱ ሳቢዕ ብለው ተፈስረውታል። ይሄ ወካነ አቡሁማ የተባለው አባታቸው ሰባተኛ አያታቸው ነው የሚል ተፍሲሩላል። በቅድመ አያት የሚጠበቅ የልጅ ልጅ አለ። ደግነት ከመጥፎ ነገር ይጠብቃል። ወሊዛ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ምን ይላሉ? ሰናኢዑል ማዕሩፍ መልካም ስራዎች ተቂ ይጠብቃል፣ መሳሪዕ ሱ መጥፎ አወዳደቅን ይጠብቃል። ፊህ ዩርዋ ቅሳ፣ አንድ ረሱል ስ ሰለም ካስተላለፉን ታሪክ ውስጥ ይሄ ይጠቀሳል። አንዲት ደግ ሴት በረሃ ላይ ትኖራለች፣ ጎጆዋ ላይ ቤት ውስጥ ህፃኗን ልጇን እያጠባች ቁጭ ብላለች። በዚህ መሃል ትንሽ ቤቷ ውስጥ ያላትን ምግብ መመገብ ጀመረች። እየተመገበች እያለ ያለቻትን የቀረቻትን አንስታ ልትጎርስ ስትል ደሃ ምስኪን በርጋ ተጣራ። መጥቶ ለመነ። አጥዒሙኒ አጥዓምኩም ላህ፣ አላህ ይመግባችሁ መግቡኝ፣ እርቦኛል አለ። ብትጎርሳት ትወድ ነበር፣ ለእርሱ መስጠት ፈለገች። ጉራሿን ካፏ መለሰችና ለምስኪን ወስዳ ሰጠች። ያለቻት ይህች ናት። ቀናት አለፉ። ልጇን ሳር ላይ አስቀምጣ ልብስ እያጠበች እያለ አንድ ተኩላ ይመጣና የልጁን ልብስ እዚህ ጋ ነክሶ ልጁን ይዞባት ወደ በረሃው ፈረጠጠ። አደርስበት እየሮጠ ነው። ቁጭ ብላ ማልቀስ ጀመረች። አላህ ግን ደግ ስራዋን አልረሳም። የኩሉ ነቢይ ስ ሰለም ረሱል ምን ይላሉ? ፈበዓሰ ላሁ ኢለይህ መለከን፣ ወደዚህ ተኩላ አላህ መላኢካውን ላከው። ካፉ መንጭቆ አወጣው ይሄን ህፃን ልጅ ይዞላት መላኢካው ወደ እናቲቱ ተመለሰ። ፈቃለ ለሃ የምረአ፣ አንቺ ሴት ወይ ኢነላሃ ዩቅሪኡክ ሰላም፣ አላህ ሰላምታ ያቀርብልሻል። ወየቁሉ ለኪ ብሎ ይልሻል፣ ሃዚህ ሉቅማ ቢትልከ ሉቅማ፣ ይሄ ከተኩላው አፍ አውጥተን የሰጠንሽ የልጅሽ ጉራሽ ያኔ ካፍሽ አውጥተሽ በሰጠሻት ጉራሽ ተክቼሻለሁ ይልሻል አለ። ጉራሽ በጉራሽ ለውጭሻለሁ። ሰናኢዑል ማዕሩፍ፣ መልካም ስራ መጥፎ አወዳደቅን ይጠብቃል። ከዚህ ታሪክ ላይ የምናገኘው ይሄ ነው። እነዛ ምስኪኖች በነፃ ያሳፈሩ ሰዎች መርከባቸውን ከመቀማት ዳኑ። እነዛ ደግ ወላጆች ሙእሚኖች ከጥመት ዳኑ። መልካም ልጅም ተተካላቸው። እነዛ የዛ ደግ አባት ልጆች ንብረታቸውን በንፉግ ማህበረሰብ ከመቀማት ዳኑ። እስኪያድጉ ድረስ አላህ የነቢይ አናጺ ላከላቸው። ቤታቸውን የገነቡት እነማን ናቸው? ኸዲርና ሙሳ እኮ ናቸው። እንዴት ደግ አባት ቢኖራቸው ነው የነቢይ ግንበኛ አናጺ አላህ የላከላቸው? ሱብሓነላህ። ሰናኢዑል ማዕሩፍ ተቂ መሳሪዕ ሱ። አስተምህሮቶቹ ጥልቅና ብዙ ናቸው። ከአላህ ጋር ሊኖረ የሚገባን አደብ አይተናል። መልካም ስራ ከመጥፎ እንደሚጠብቅ ማስከትለን ተመልክተናል። ሌሎችም በአላህ ፍቃድ እንመለከታቸዋለን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ከነቢዩላህ ሙሳና ሰይድና ኸዲር ታሪክ አስተምህሮቶችን እያወጣን እንገኛለን። አላህ የበለጠ በጥልቀት የምንረዳቸው አላህ ያድርገን። ዛሁን ደግሞ የምንቀጥለው አምስተኛውን ነጥብ ይሆናል። አረሕመቱ ቢልኸደሚ ወሩፈቃ፣ ለቤት አገልጋዮች፣ ለሰፈር ጓደኞች፣ ለመስሪያ ቤቶቻችን ሰራተኞች እዝነት ሊኖር እንደሚገባ በዚህ ታሪክ ውስጥ እንማራለን። ዩሻዕ ብን ኑን ከነቢዩላህ ሙሳ ጋር ዕቃቸውን ይዞ የሄደው ግለሰብ ትልቅ ኃላፊነትን የሰጡት ወጣት አሳውን የምታጣበትን ቦታ ትነግረኛለህ ተብሎ ትልቅ ኃላፊነት የተሰጠው ወጣት አሳውን ረሳው። አሳው ግን ፈተኸዘ ሰቢለሁ ፊል በሕሪ ሰረባ፣ ቀዶ ሾልኮ አፈትልኮ ነበር። ያን ሳይነግር ረሳው። ነቢዩላህ ሙሳ ረዥም ርቀት ተጉዘው በጣም ደክሟቸው آتنا غداءنا لقد لقينا من سفرنا هذا نصبا ልክ ሲሉት أرأيت አየህ እንዴ إذ أوينا إلى الصخرة ወደ አለቱ ጠጋ ብለን አርፈን እያለ فإني نسيت الحوت የአሳውን ጉዳይ እኮ ረሳሁት፣ የሰጠኸኝን ኃላፊነት ዘነጋሁት ብለው አሏቸው። ነቢዩላህ ሙሳ የቀኑን ግማሽ ሂደው ሌሊቱን ተጉዘው ጠዋት ተጉዘው ደክሟቸው ነው لقد لقينا من سفرنا هذا نصبا ያሉት። እርቧቸው ነው ምግብ የጠየቁት። ያኔ እሱ ምን አለ ዩሻ ረሳሁት እኮ وما أنسانيه إلا الشيطان أن أذكره እንዳላስታውስ ሸይጣን አስረሳኝ ብለው ምክንያት አቀረቡ። ተቆጧቸው፣ ተበሳጩባቸው። በጭራሽ ይህን ያህል አደከምከን፣ በረሃውን አስጓዝከኝ፣ የጌታዬን ኃላፊነት አዘገየህብኝ አላሉትም። ቃል ذلك ما كنا نبغ፣ ይሄን አይደል እንዴ ስንፈልገው የነበር? ወሬ እያወሩ ፈርተዳ ዐላ አታሪሂማ ቀሰሳ። ለኻዲምህ፣ ለቤት ሰራተኛ፣ ኃላፊነት ለሰጠኸው ሰራተኛ እዝነትን ያስተምሩናል። ከዚህ ታሪክ የምንማረው አምስተኛው መሰረት ይሄን ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባህሪያቸው ይሄን ነበር። ይሄን የቁርአን አስተምህሮት ኑረውት ነበር። ወካነ ኹሉቁሁ ልቁርአን ትላለች እናታችን አይሻ። አኽላቃቸው ቁርአንን ነበር የሚመስለው። ያዘዘው የሚታዘዙ፣ አስተምህሮቱን የሚኖሩ ምርጥ ነቢይ ነበሩ። ወሊዛ የቁሉ አነስ ብኑ ማሊክ ምን ይላል? ኸደምቱ ነቢይ ሰለላሁ ዐለይሂ ወሰለም 10 ስኒን፣ 10 ዓመት መልእክተኛውን ኸደምኳቸው፣ አገልጋይ ሁኛቸው ነበር ለ10 ዓመት። በዚህ 10 ዓመት ውስጥ ይላል አንድ ነገር አዘውኝ ሳልሰራው ለምን ነው ያልሰራኸው? አሊያም ደግሞ የሆነ ነገር አትስራው ብለውኝ ሰርቸው ለምን ሰራኸው ብለውኝ አያውቁ። ሱብሃንአላህ፣ ጉድ ነው፣ ይገርማል። 10 ዓመት እንዴት ከቤት አገልጋይ ጋር አትጋጭ? እንዴት አኽላቅ ነበራቸው። ወሊዛ ዩሲ ነቢይ ሰለላሁ ዐለይሂ ወሰለም መልእክተኛው ሁሌም እንዲህ ብለው ወስያ ይሰጡናል። ኢኽዋኑኩም ኸወሉኩም፣ ከዳሞቻችሁ የእናንተ ወንድሞች ናቸው ይላሉ። አላህ ከእናንተ ስር አደረጋቸው እናንተ እንዲያገለግሉ። አንዳችሁ ከባድን ስራ ካዘዛችሁ ይገዛቸው ይላል። የማይችሉትን አያግዛቸው፣ ካዘዛቸው ወርዶ ይገዛቸው። ኢኽዋኑኩም ኸወሉኩም አገላለጹ ሙብተዳና ኸበር ነው ይባላል በአረበኛ ቋንቋ። ሁለቱ ሲቀያየር ሐስርን ያሳያል፣ የትእዛዙን ጥንካሬ ያሳያል። ወንድሞቻችሁ አገልጋዮቻችሁ ናቸው። ጥልቅ ነው አገላለጹ። ኸወልኩም ኢኽዋኑኩም ነበር ትክክለኛ sentence ኡ። ሲገለበጥ አስተምህሮቱን ጥልቅ ያደርገዋል፣ ትእዛዙን ጥብቅ ያደርገዋል። رحمة بالخدم፣ እነሱም ሰው ናቸው። አላህ ከኛ ስር አደረጋቸው እንዲያግዙን እንዲያገለግሉን፣ ልናዝንላቸው ይገባል። ስንጠራቸው በትህትና ሊሆን ይገባል። አላህ ቁርአን ላይ ሊየተኺዘ ባዕዱኩም ባዕደን ስኹርያ ይላል። ሰው ናቸው እኮ ግን ከናንተ ስሩ ነው እንዲያገለግሏችሁ፣ አንዱ አንዱን የተገራ ሆኖ እንዲይዘው ስንል በደረጃ አለያየናችሁ። ሁሉም ሰው ልትኸድመው ልታግዘው የግድ ይላል። ይህ ትልቅ የሙእሚን አኽላቅ ነው። የምንማረው አምስተኛው አስተምህሮት ኢኽዋኑኩም ኸወልኩም። አንተ ቤት ሰራተኛውን ይኖርሃል። ውጭ ሀገር ሰው ቤት የሚሰራ ዘመድ የለህም? አሜሪካ፣ ዩሮፕ፣ አረብ ሀገር የሄደ ዘመድ፣ እህት፣ አክስት፣ ወንድም የለህም? እሱ እኮ ተቀጥሮ ነው የሚሰራ። እዚህ ካላዘንክ እዛም አይታዘንልህ። ارحموا من في الأرض يرحمكم من في السماء። ቢሮ ላይ ሰራተኞች ይኖሩናል። Secretary፣ ጸሐፊዎች፣ ማኔጀሮች ስህተት ሊፈጽሙ ይችላሉ። ረሕማ ይፈልጋል። ተሳስተው ሲፈጽሙ قال ذلك ما كنا نبغ፣ ኦ እንዲያረከው እንደ ይሄን ነበር እኮ የምንፈልገው፣ ይስተካከል፣ ለዘብ ባለቃል እነሱም ማናገር ከኛ ይጠበቃል። ይህ የነቢዩላህ ሙሳ እና ኸዲር ታሪክ ከሚሰጠን ስድስተኛው አስተምህሮት እውቀት ማለቂያ ጣራ እንደሌለው እንማርበታለን። ወፈውቀ ኩል ዚ ዒልምን ዓሊም፣ ሁሌም ከአዋቂዎች በላይ አዋቂ አለ። የዒልም መዳረሻው አላህ ዘንድ ነው። ሁሌም ዓሊም ይኖራል፣ ከሱም በላይ ሌላ ዓሊም ይኖራል። ነቢዩላህ ሙሳ የሚያውቁት ዒልም አለ፣ ኸዲር የሚያውቁት ዒልም አለ። ተሞላልተህ የምትሄዳቸው ነገሮች ናቸው። ግልጽ ነው። ሁሌም አለ። አስለን ይሄ ምዕራፍ ሱረቱል ካህፍ የወረደበት የራሱ ታሪክ አለው። እብኑ ከሲር ተፍሲራቸው ላይ ምን ይላሉ? ቁረይሾቹ ወደ የሁዳዎች፣ መዲና ላይ ወደሚገኙ ይሁዳዎች፣ መካ ላይ ያሉ ቁረይሾች ሁለት ልኡካንን ላኩ። እና ዑቅበት እብኒ አቢ ሙዓየጥንና ሐሪሰቱ ብኑ ነድርን ላኳቸው። ወደ ምን? ወደ የሁዳዎች መዲና ውስጥ ወደሚገኙ። እኛ ሀገር ላይ የወጣ ነቢይ ነኝ ተብሎ የሚጣራ አንድ ግለሰብ አለ። እርሱን እስኪ እናንተ የመጽሐፍ ሰዎች ስለሆናችሁ፣ እኛ ደግሞ መጽሐፍ ካሁን በፊት አናቅም፣ እናንተ የሙሳ ተከታይ ተውራት ያላችሁ ናችሁ። እርሱም መሐመድን ቢሆን በተውራት አምራለሁ ይላል። እሱን challenge የምናደርግበት እስኪ ጥያቄ ስጡን አሏቸው። የሁዳዎች ሶስት ጥያቄ ሰጧቸው ለእነዚህ መልእክተኞች። አንደኛ ስለ ሩህ ጠይቁት፣ ስለ መንፈስ።
ሁለተኛ ስለነዛ ወጣቶች በአንድ ክፍለ ዘመን ውስጥ ወጠው ስለተሰወሩ ወጣቶች ታሪካቸውን ንገረን በሉት እስኪ፣ ሚገርም ታሪክ አለ። ሶስተኛው የመሬትም ምዕራቡንም ምስራቁንም ስላዳረሰ መሬትን ስለዞረ ንጉስ ንገረን በሉት። ሶስቱን ከመለሰላችሁ ነብይ ነው። መጡ ቁረይሾች፣ ረሱል ሰለላሁ ዐለይሂ ወሰለም ጠየቋቸው ሶስቱን ጥያቄ፣ ስለ ሩህ፣ ስለነዛ ወጣቶች፣ ስለዛ ንጉስ ምስራቁንም ምዕራቡንም ስለገዛ ንጉስ። ረሱል ሰለላሁ ዐለይሂ ወሰለም ሲጠይቋቸው ቃል ሰኡሐዲሱኩም ገደን፣ ነገኑልኝ መልሱን እሰጣችኋለሁ አሉ። እርሳቸው ጅብሪል ነገ ይመጣል ወይም ማታ መጥቶ ያድራል ብለው አላህ ሱብሃንአላህ ሊፈትን ለ15 ቀን ወህይ እንዳይወርድ አደረገ። አላህ ጅብሪል ቀረ። ቁረይሾች ነገ ያለነ መሐመድ ይኸው 15 ቀን ፈጀ፣ ይኸው ነብይ አይደለም ስለ ሶስት ጥያቄ እንኳን ማያቅ ብለው ማስወራት ጀመሩ። መዲናም በአንድ እግሯ ቆሟት። የሙእሚኖችን እምነት ፈተኑት። በ15ኛው ቀን ቅሳዎቹ ወረዱ ወደ መሬት። ጅብሪልን አላህ ላከው። ጅብሪል ወህይ ይዞ ሲወርድ ረሱል ሰለላሁ ዐለይሂ ወሰለም ስለዘገየባቸው ያ ጅብሪል ተአኸርተ ዐለይና፣ በጣም እኮ ዘገየህብን አሉት። ቃል ወማ ነተነዘሉ ኢላ ቢአምሪ ረቢክ፣ እኛ እኮ ጌታ ሲልከን አላህ እንጂ የመውረድ ስልጣን የለንም አሉ። አመጣና ሶስቱም መልስ ነገራቸው። አንደኛ ስለ ሩህ፣ ወየስአሉነከ ዐን ሩህ ቁል ሩህ ሚን አምሪ ረቢ ወማ ኡቲቱም ሚን አልዕልም ኢላ ቀሊላ። ስለ ሩህ ይጠይቁሃል፣ የጌታዬ ጉዳይ ነው በላቸው፣ እናንተ ከእውቀት ትንሽ እንጂ አልተሰጣችሁም በላቸው ሚል ስለ ሩህ መልስ መጣ። ስለ መጀመሪያው ጥያቄ ይሄም መልስ አላህ የታደረገው ሱረቱል ኢስራ ላይ። ሱረቱል ኢስራ ደግሞ የመንፈሳዊ ጉዞ ነው። ወደ ሰማይ ነቢዩ ሰለላሁ ዐለይሂ ወሰለም ኢስራ ያደረጉት የሌሊት ጉዞ ነው። ኢስራ ከዛ ወደ ሚዕራጅ ወደ ላይ የወጡበት ነው። ረሱል ሰለላሁ ዐለይሂ ወሰለም ሰባቱን ሰማይ ጀነትን፣ ጀሃነምን፣ ሲድረተል ሙንተሃ አይተው ሲመለሱ በአንድ ሌሊት ውስጥ ነበር። ይሄም መንፈሳዊ ጉዞ ለመንፈሳዊ ጥያቄ ቦታ ተሰጠ። ስለ ሩህ መንፈሳዊ ሚስጥር ነው አይደል? የሩህን መልስ አላህ የት ውስጥ አደረገው? ሱረቱል ኢስራ ውስጥ ከመንፈሳዊ ጉዞን ከሚያመላክተው chapter ውስጥ አደረገው። ስለ ወጣቶቹ ግን አስሐቡል ካህፍ ናቸው፣ ሱረቱል ካህፍ ላይ ተጠቀሰ። እንደገና ስለዛ መሬትን ምስራቋን ምዕራብ ስለገዛው ንጉስ ደግሞ ስለ ዙልቀርነይን የት ውስጥ ተጠቀሰ? ሱረቱል ካህፍ ላይ። እዚሁ ጋር አያይዞ አላህ የሙሳና ኸዲርን ታሪክ ሱረቱል ካህፍ ውስጥ ከተተው። ለምን? ለይሁዳዎች መልስ እየሰጣቸው፣ እናንተ ይሁዳዎች ረሱል ሰለላሁ ዐለይሂ ወሰለም ሶስት ጥያቄ ባለመመለሱ ታሶርበታላችሁ እንዴ? እናንተ ቁረይሾች ረሱል ሰለላሁ ዐለይሂ ወሰለም ሶስት ጥያቄ አልመለሰም ብላችሁ ክብሩን ዝቅ ለማድረግ ትጥራላችሁ እንዴ? ይሄው ሙሳ እንኳን ማያውቀው ጥያቄ አለ። እነዚህ ሶስት ጥያቄ ከኸድር የተማራቸውን አለማወቁ ግን የሙሳን ዝቅተኝነት አያሳይም። ግልጽ ነው። አንድ ሰው የሚያውቀውም ማያውቀውም ሊኖር ይችላል። ወፈውቀ ኩል ዚ ዕልምን ዓሊም قل للذي يدعي في العلم معرفة حفظت شيئا وغابت عنك أشياء። ስንት ማናቀው የእውቀት ደረጃ አለ። እውቀትን ለመፈለግ ነው የሚጣረው። መልስ አላህ ለይሁዳዎች ሰጠ። ሶስት ጥያቄ ነው የላካችሁት፣ ባለመመለሱ በ15 ቀን ውስጥ የመልእክተኛውን ክብር ሊያወርደው አይችልም። ግልጽ ነው። ሙሳም እኮ ይኸው ተውራት የተሰጠው የእናንተው ነብይ፣ ተውራት የወረደለት ነብይ፣ እኔን ያናገረ ነብይ ማያውቀውም ጥያቄ ኑሮ እኮ ከኸድር ሊማር ሄዷል። ይህ የሰዎችን ደረጃ የሚያወርድ አይደለም ሲል አላህ መልስ ሰጠ። ስለዚህ ከዚህ ታሪክ የምንማረው ስድስተኛው ነጥብ ወፈውቀ ኩል ዚ ዕልምን ዓሊም፣ ከአዋቂ በላይ አዋቂ አለ። ሁሌ አንተ ትንሽ ዳዕዋ ላይ ስትወጣ ያወቅክ ይመስልሃል፣ በጣም ብዙ ያላወቅከው ነገር ይበዛል። ስድስተኛው አስተምሮት ይሄ ነው። አምስተኛው ለአገልጋዮቻችን እንዘን ብለናል። ስድስተኛው ምንድነው? እሱ ከአዋቂዎች በላይ አዋቂ አለ። የዒልም መቋጫው የት ነው? አልዓሊም አላህ ዘንድ ነው። አላህ በሰማነው የምንጠቀም ያድርገን። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ታሪኩ ቁርአን ውስጥ ከ22 በላይ አንቀጾች የተሰጠው ታሪክ ነው። በሐዲስም ሰፊ ማብራሪያ ተደርጎለታል።
ብስሚላህ ወዓላ በረከቲላህ ወላ ሐውለ ወላ ቁወተ ኢላ ቢላህ ወሰላቱ ወሰላም ዓላ ረሱሊላህ። ያ ቀውም አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ሙሳና የኸዲርን ቆይታ ታሪኩ ቁርአን ውስጥ ከ22 በላይ አንቀጾች የተሰጠው ታሪክ ነው። በሐዲስም ሰፊ ማብራሪያ ተደርጎለታል። ስድስቱ የሐዲስ መጽሐፎች ኢማም አሕመድን ጨምሮ ዘግበውታል። በተጨማሪም የታሪክ መጽሐፎች እነ እብኑ ከሲር፣ እነ እብኑ አሲር፣ እነ ጠበሪ የዘገቡት ታሪክ ነው። በታሪክ፣ በሐዲስ፣ በቁርአን ሰፊ ትንታኔ የተሰጠው ነው። ጥልቅ አስተምህሮቶችን በአላህ ፍቃድ እናወጣለን። መዞሪያችን እውቀት ላይ ይሆናል ኢንሻአላህ። እውቀት እስልምና የሰጠው ቦታ ከነቢዩላህ ሙሳ እና ኸዲር ታሪክ የምንማረው እሱን ነው። ነቢዩላህ ሙሳ ዓለይሂ ሰላም ኸዲርን ለመገናኘት አላህን እንደጠየቁ ታሪኩ ላይ እናነሳለን። ነገሩ እንዲህ ነው። يقول كما في الحديث عند البخاري، ቡኻሪ ላይ እንደተዘገበው عبد الله بن عباس يقول حدثنا أبي بن كعب، أبي بن كعب سيد القراء ወሬውን ዘገባውን ነገረን ይላል። قال النبي صلى الله عليه وسلم ነቢያችን እንዲህ ብለው አሉ፣ إن موسى قام خطيبا في بني إسرائيل። አንድ ቀን ነቢዩላህ ሙሳ ህዝብን ሊያስተምር በኒ እስራኤል ህዝቦቹ መሃል ቆመ። መከራቸው፣ ገሰጻቸው። ልቦች ተመሰጹ፣ አይኖች አነቡ። በንግግሩ መሃል አንድ ግለሰብ ተነሳና أي الناس أعلم يا موسى አለው። አንተ ሙሳ በእውቀት በላጩ ከሰዎች ማን ነው አለው። ነቢዩላህ ሙሳ ዓለይሂ ሰላም ሲያስቡት ራሳቸው እንደሆኑ አሰቡ። ያደጉት ፊርዓውን ቤት ውስጥ ነው። ተርቢያ አግኝተዋል። ጥሩ education ወስደዋል። ሲደመር ተውራት ወርዶላቸዋል። አላህን ከሊሙላህ ያናገሩ ነቢይ ናቸው። ከ أولو العزم من الرسل ከአምስቱ የአላህ ምርጥ ነቢያቶች አንዱ ናቸው። ስለዚህ መልሳቸው ምን ይጠበቃል? أنا እኔ አሉ። يقول النبي صلى الله عليه وسلم ምን ይላሉ? فعاتب الله عليه አላህ ወቀሰው። إذ لم يرد العلم إليه الله يعلم ባለማለቱ አላህ ሙሳን ወቀሰው። فأوحى الله إليه ከዛም ለነቢዩላህ ሙሳ ወሕይ ተላከ። إن لي عبدا بمجمع البحرين ወባሕሮቹ መገናኛ ላይ የሚኖር አንድ ባሪያ አለኝ። هو أعلم منك ሙሳ ካንተ እሱ በእውቀት ይበልጣል የሚል ወሕይ ወረደ። ይህ ሲወርድ የሚበልጥ አለ ሲባል እኛ የሚሰማን ስሜት ሌላ ነው። እርሳቸው ምን አሉ? يا ربي أنى لي به እንዴት ላገኘው? وكيف لي به የት ነው ማገኘው? እንዴት ላገኘው አሉ። አላህ ምልክት ሰጣቸው። አንተ ሙሳ በፖርሳ ውስጥ አሳ ይዘህ ተጓዝ የወንዙ መገናኛ እስክደርስ ድረስ። فحيثما فقدت الحوت አሳውን ያጣህበት ቦታ ላይ فهو ثم እሱን እዛ ቦታ ታገኘዋል። ነቢ ሙሳ ደረሳቸውን ዩሻዕ ብኑ ኑን የተባለውን ከእርሳቸው ህልፈት በኋላ ልክ አቡበክር ስዲቅ በዚህ ኡማ ላይ ምትክ ሆኖ እንዳገለገለው ነቢይ ሆኖ በኒ እስራኤሎችን የመራን ወጣት ይዘው እንቅስቃሴ ጀመሩ። የእውቀት ፍለጋው ረዥም ጉዞ ሊጀመር ነው። እንቅስቃሴ ያደረጉ። ዩሻዕ ብኑ ኑንን ኃላፊነት ሰጡት። አሳውን ቦርሳ ውስጥ ከቶታል። እሱን ያዝ፣ እሱን የምታጣውን ቦታ ትነግረኛለህ አሉት። ጉዞ ተጀመረ። ጉዞውን አላህ እንዲህ ሲል ይተርክልናል። وإذ قال موسى لفتاه ሙሳም ለወጣቱ እንዲህ ብሎ በነገረው ጊዜ የሆነውን ለኡመቶች አውሳ ይላቸዋል። لا أبرح አላርፍም حتى أبلغ مجمع البحرين የባሕሮቹ መገናኛ እስክደርስ ድረስ أو أمضي حقبا አሊያም ለዓመታት እስክጓዝ ድረስ እኔ ማርፍ አደለውም ብሎ ያለ ጊዜ የሆነውን ለኡመቶች አውሳ ይላቸዋል ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። حقبا حقب جمع حقبة plural form። حقبة ማለት ደግሞ ከ80 እስከ 100 ዓመት ይገመታል። حقب plural ነው እንግዲህ ብዙ ቁጥር ነው። ለ100 ዓመታት እስክጓዝ አሊያም እስክደርስ ድረስ ማቆም አይደለሁም አለ ሙሳ። እዚህ ጋር የእውቀት ፍለጋ ወኔያቸውን እንመለከታለን፣ ቁርጠኝነታቸውን እናስተውላለን። እንቅስቃሴ ጀመሩ፣ ተጓዙ።
ፈለማ በለጋ መጅመዐ በይንሂማ የወንዙ መገናኛ ቦታ ላይ እንደደረሱ ነቢዩላህ ሙሳና ዩሻዕ ያ ወጣቱ ደከማቸው፣ ረፍት ወሰዱ። በዚህ መሃል ቦርሳው ውስጥ የነበረው አሳ ሕይወት ዘራና ወደ ወንዙ ውስጥ ተወርውሮ ገባ። በዛም ውስጥ ሰንጥቆ ሄደ። ፈለማ በለጋ መጅመዐ በይንሂማ ነሲያ ሑተሁማ አሳቸውን ጉዳይ ረሱት። ፈተኸዘ ሰቢለሁ ፊል በሕሪ ሰረበን በባሕሩ ውስጥ ሰንጥቆ ቀዶ አፈተለከ። ዩሻዕ ብኑ ኑን የነቢዩላህ ሙሳ ወጣቱ ያ ተማሪ አየው፣ ነቢ ሙሳ እንደተኙ ናቸው። ሲነቁ ነግራቸዋለሁ ብሎ አሰበ፣ ረሳው። እንደነቁም እንቅስቃሴ ጀመሩ። ልክ የቀኑን አጋማሽ ጨርሰው ሌሊቱንም ሲጓዙ አድረው ጠዋት ላይ ሲነጋ ፈለማ ጃወዛ አልፈው ሁላ ከሄዱ በኋላ ነቢ ሙሳ ምን አሉት? አቲና ገዳአና በል እስኪ ምሳችን አምጣልን። ለቀድ ለቂና ሚን ሰፈሪና ሃዛ ነሰባ በዚህ ሰፈራችን በዚህ ጉዟችን ድካም አግኝቶናል አሉ። እንግዲህ አንድን ሰው እንዲከድምህ ማዘዝ ይቻላል ማለት ነው። ድሮም ምግብ ያሸከሙት እሱን ነው። ዩሻዕ እብኑ ኑን ከምግቦቹ መሃል ሲፈልግ አሳው ትዝ አለው፣ ወንዙ ሰርጎ የሄደው።
قال أرأيت إذ أوينا إلى الصخرة እንዴ አየህ እንዴ እዛ ቋጥኙ ስር ገደም ብለን እያለነ አሳው እኮ አፈትልኳል እኮ ወጥቶ ሄዷል እኮ። نسيت الحوت አሳውን ረሳሁት ሳልነግርህ። وما أنسانيه إلا الشيطان ያስረሳኝ እንዳልነግርህ ማን ነው? ሸይጣን ነው እንጂ። واتخذ سبيله في البحر عجبا በባሕሩ ውስጥ በሚያስገርም ሁኔታ ሰንጥቆ ሲሄድ ተመለከትኩት አለው። ለማን? ለነቢዩላህ ሙሳ ዓለይሂ ሰላም። ሱብሓነላህ። ነቢዩላህ ሙሳ ዓለይሂ ሰላም ይህን ሲሰሙ ደነገጡ። ያ ቦታ አሳው የሚጠፋበት ቦታ ነው ኸዲርን የሚያገኙት። قال ذلك ما كنا نبغ ይሄን አይደል እንዴ ስንፈልገው የነበረ። ፈርተዳ ዐላ አታሪሂማ ተመለሱ፣ ዐላ አታሪሂማ ፋናዎቻቸውን እየረገጡ ቀሰሰን እየተከተሉ ግልጽ ነው። ፈቃለት ሊኡኽቲሂ ቁሲ ተከተዩ ማለት ነው። እየተከተሉ ሲመለሱ የባሕሮቹ መገናኛ ላይ ደረሱ። ልክ እንዳሉትም አሳው ሰርጎ የሄደበት ቦታ ላይ ቀዳዳው ይታያል። አላህ ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ውሃውን አረጋው እንደ በረዶና አሳው ያለፈበት ቦታ ብትከተለው ለው ቁሰይተሁ ብትከተለው ታገኘዋል። ልክ ዩሻዕና ነቢዩላህ ሙሳ ኮቴያቸውን ተከትለው እዛ ቦታ እንደደረሱት አሳውንም በዛ ብትከተለው ትደርስበታለህ። እዛ ቦታ ላይ ደረሱ። እዚህ ቦታ ላይ ኸዲር ጋር ይገናኛሉ። ቆይታቸውስ ምን ይመስላል? በሚቀጥለው ፕሮግራም እና ይሆናል። ሰላም አለይኩም ወራህመቱላሂ ተዓላ።